መቀበል ማለት ነው። ሌላ ነገር አይደለም። ማክበር ማለት ውስብስብ ነገር አይደለም። ማክበር ማለት ቦታቸውን አሜን ብሎ መቀበል ነው። ሌላ ነገር አይደለም። ለምሳሌ ይሁዳ ከሃዲ ነው፣ ይሁዳ ከሃዲ ብሎ መቀበል ነው ማክበር። በሌላ አገላለጽ ስፍራውን መስጠት ማለት ነው አይደል? ስፍራውን መስጠት ነው። ስለዚህ እነዚህ መጽሐፍ ቅዱስ ላይ የተጠቀሱ የእምነት አባቶች የተባሉ አሉ። በተለይ ዕብራውያን ምዕራፍ 11 ላይ የተዘረዘሩ፣ ከዛ ላይ ደግሞ በአዲስ ኪዳን ደግሞ የምናውቃቸው የማቴዎስ ወንጌል ምዕራፍ 10 ላይ የተጠቀሱት ሐዋርያቶች አሉ። ከዛ ደግሞ ሉቃስ ወንጌል ላይ ደግሞ ሰባዎቹ ተብሎ የተጠቀሱ አሉ። ምንም እንኳን ስማቸው በዝርዝር ባይታወቅም ማለት ነው። ስለዚህ እነዚህን አባቶች መጽሐፉ ባስቀመጣቸው ልክ ሳንጨምር ሳንቀንስ እንዲህ ናቸው ብሎ ማስቀመጥ ነው ማክበር ማለት ነው። ከዛ ውጪ አሁን በጣም ብዙ ጊዜ የሚነሳው ሀሳብ ምንድን ነው? ክብር ለሚገባው ክብር እንሰጣለን ነው የሚሉት አይደል? ክብር ለሚገባው ክብር እንሰጣለን ይላሉ። አንድ ወዳጅ ሲናገር ነው የሰማሁት። ክብር ከሚገባው ግን ክብር ይነጥቃሉ አይደል? ክብር ለሚገባው አይደለም ክብር የሚሰጡት፣ ክብር ከሚገባው ክብርን የሚነጥቁ ሰዎች ናቸው እነዚህ ሰዎች። ለእግዚአብሔር ብቻ የሚሰጠውን ክብር ነጥቀው ክብር ለሚገባው ክብር እንሰጣለን እያሉ የእግዚአብሔርን ክብር ለፍጡር ነው የሚሰጡት። በነገራችን ላይ ለቅዱሳኑ የሚያደርጉት ለእግዚአብሔር ደግሞ የማያደርጉት ነገር የለም። ወይም እንገልብጠው፣ ለእግዚአብሔር እያደረጉ ለቅዱሳኑ የማያደርጉት ነገር ምን አለ? ለእግዚአብሔርም ይዘምራሉ፣ ለቅዱሳኑም ይዘምራሉ። ወደ እግዚአብሔር ይሳላሉ፣ ወደ ቅዱሳኑም ይሳላሉ አይደል? ስዕለትን ያቀርባሉ። ለእግዚአብሔር ይሰግዳሉ፣ ለቅዱሳን ለሚባሉትም ይሰግዳሉ። ወደ እግዚአብሔር ይጸልያሉ፣ ወደ ቅዱሳኑም ይጸልያሉ። እግዚአብሔርም ያው በዚህ ቀን ንግስ ነው ብሎ ያከብራሉ፣ በዚህም ቀን የእንትና ንግስ ነው ብሎ ያነግሳሉ አይደል? እግዚአብሔር ልጅ ሰጠኝ ይላሉ፣ ሚካኤልም ልጅ ሰጠኝ ይላሉ። ማለት ለእግዚአብሔር የሚያደርጉት ለቅዱሳን የማያደርጉት ነገር ምን አለ? ምንም የለም። ምንም የለም። ይህ የሚያሳየው ምንድን ነው? ክብር ከሚገባው ክብርን እየወሰዱ ነው። ክብርን እየነጠቁ ነው እንጂ ክብር ለሚገባው ክብርን እየሰጡ አይደለም። በጭራሽ አይደለም። እንደዚህ ብሎ እንዳይሸውዷቸው። እነሱ አክባሪ እኛ ማናከብር አድርጎ ሊስሉ ይፈልጋሉ። በጭራሽ በጭራሽ። አንተ ክብር ለሚገባው ክብርን እየሰጠህ አይደለም። ክብር ከሚገባው ክብርን እየወሰድክ ነው ያለው እየወሰድክ ያለው። ለዛ ነው ዘጸአት ምዕራፍ 20 ላይ እግዚአብሔር ሲናገር ከኔ በቀር ሌሎች አማልክት አይሁንልህ ካለ በኋላስ ምንድን ነው ያለው? አታምልካቸው፣ አትስገድላቸው ብሏል። የሚለይ ነገር አስቀምጧል። እግዚአብሔር distinction አስቀምጧል። አየህ፣ ለምሳሌ እስራኤላውያን ለሆነ ጣዖት እየሰገዱ ለእግዚአብሔር የሚሰግዱ ከሆነ ለውጥ የለውም። ለዛ ነው ለየው፣ መስመር አበጃለት። ልዩነቱን ሲያስቀምጥ እንዳትሰግድላቸው አለ። አየህ፣ ስለዚህ ልዩነት አለ። ለጣዖቱም እየሰገድክ መተህ ደግሞ ለኤሎሂምም ሰግዳለሁ ማለት አትችልም። ስለዚህ ለሆነ ፍጡር እየሰገድክ መተም ደግሞ ለያህዌ ሰግዳለሁ ማለት አትችልም። ስለዚህ ክብር ከሚገባው ከእግዚአብሔር ክብርን እየወሰዱ ክብር ለማይገባቸው ደግሞ የእግዚአብሔር ክብርን ለማይገባቸው ፍጡራን የእጆች ስራዎች ደግሞ ይሰግዳሉ ማለት ነው። ይሰግዳሉ። ስለዚህ እኛ እንዴት ነው የምናከብረው ከተባለ እኛ የምናከብራቸው መጽሐፉ ላይ በተቀመጡት ልክ ነው። አንጨምርም፣ አንቀንስም። የሰሩትን መልካም ነገር እናገራለን፣ ደግሞም ድክመታቸውን እናገራለን። ለምን ከተባለ መጽሐፉ ስላስቀመጠ አይደል? መጽሐፍ ቅዱሱ ስላስቀመጠ። ጴጥሮስን ተመልከተው፣ ሐዋርያ ነው አይደል? መንፈስ ቅዱስን ከተቀበለ በኋላም እኮ ጴጥሮስ ወድቋል፣ ስቷል እኮ። ጳውሎስ እኮ ገሰጽኩት ይላል አይደል? ገሰጽኩት ይላል እኮ ማን? ጴጥሮስን። ኃይለኛ ግሳጼ ነው ያስተላለፈበት ጴጥሮስ ላይ። መቼ ከተባለ እኮ መንፈስ ቅዱስን ከተቀበለ በኋላ ነው። አሁን አንዳንዴ እኛ ስንሰብክ ስብከቶች ከሰማ ጴጥሮስ መንፈስ ቅዱስን ከተቀበለና ከመቀበሉ በፊት የሚሉ ስብከቶች አሉ ብዙ ጊዜ የሚሰበኩ እና ጴጥሮስ መንፈስ ቅዱስን ሳይቀበል ፈሪ ነበር እና መንፈስ ቅዱስ በሕይወቱ ላይ ከመጣ ደግሞ በድፍረት 5000 ሰው መካከል ሰበከ እንላለን። ጥሩ ነው፣ እውነት ነው፣ አድርጓል። ግን መንፈስ ቅዱስን ከተቀበለ በኋላ ጴጥሮስ ፈሪ ነው። ጴጥሮስ ፈሪ ነው። ገላትያን ማንበብ እኮ ነው። ገላትያ ላይ ምን አለ? አይሁዶች እኮ ሲመጡበት ከአሕዛብ ጋር ይበላ ነበር። ፈርቶ እኮ ተመለሰ አይደል? አሕዛቦችን ተዋቸው እኮ። ለምን ፈርቶ እንደዚህ ይሉኛል ብሎ ምንም ለምን የሰውነት ባህሪ ነው ማለት ምን አንዳንድ ነገሮች አሉብን። በቃ መንፈስ ቅዱስንም ከተቀበልን በኋላ ከኛ ጋር የሚቀሩ የሆኑ ባህሪያቶች ይኖሩናል። ለምን ከተባለ ሰው ነን። ሰው ነን ማለት የሆኑ ባህሪያቶች የሆነ ሮቦት አያደርገንም መንፈስ ቅዱስ። በነገራችን ላይ ሁሉ ነገርህን አጥፍቶ አይቆጣጠርህም። እንደዛ የለም። ያንተ የሆኑ distinction ኖች አሉ። በቃ እነዛ ነገሮች እየቀነሱ ሊመጡ ይችላሉ። በጴጥሮስ ሕይወት ላይ እነዛ ነገሮችን አይተናል አይደል? አይተን እየቀነሰ መጥቷል። ያ ማለት ግን ይጠፋል ማለት አይደለም። ይጠፋል ማለት አይደለም። ለምሳሌ አንድ የመጨረሻ point ላንሳለን። ሐዋርያ ሥራ ምዕራፍ 10 ላይ በራእይ አየ አይደል? አሁን ሰሞኑን እንደውም የተነሳ ከአቡነ በርናባስ ጋር ተገናኝቶ የአሳማ ስጋ መብላት ይቻላል አይቻልም ከሚባለው ሀሳብ ጋር ተገናኝቶ ጴጥሮስም ተመሳሳይ ነገር ነው ያጋጠመው። ይኸውልህ መንፈስ ቅዱስን ከተቀበለ በኋላ እግዚአብሔር አመጣና አርደህ ብላ አለው። በፍጹም አለ፣ እኔ እንደዚህ አይነት ርኩስ ነገር በልቼ አላውቅም አለ። ድጋሚ እግዚአብሔር አሳየው። አሁንም በፍጹም አልበላም አለ። ለሶስተኛ ጊዜ አሳየውና ምንድን ነው ያለው እግዚአብሔር? እግዚአብሔር የቀደሰውን አንተ አታርክሳል። ምን ማለት ነው? ጴጥሮስ በዛም ጊዜም ሆኖ መረዳቱ ክፍተት ነበረበት። አሕዛቦች የእግዚአብሔር መንግስት ይወርሳሉ የሚል እምነት አልነበረውም። መቼ? መንፈስ ቅዱስንም ከተቀበለ በኋላ እኮ ነው ይሄ ታሪክ ያለው። ሐዋርያ ሥራ ምዕራፍ 10 ላይ ነው ያለው። ሐዋርያ ሥራ ምዕራፍ 2 ላይ እኮ ሰብኳል አይደል? ሰብኮ እኮ ብዙ ሰዎች ወደ ጌታ መንግስት መጥቷል። ምዕራፍ 10 ላይ ግን የእውቀት gap ታይበታለህ። አሕዛቦች የእግዚአብሔር መንግስት ይወርሳሉ የሚል እምነት አልነበረውም። ለዛ ነው ወደ ቆርኔሌዎስ የላከው። ከዛ ገረመው። መንፈስ ቅዱስን ቆርኔሌዎስ ሲቀበል ተደነቀ፣ amazed ሆነ። እንዴ እንደኛ እሱን መቀበል አሕዛብ ይቀበላሉ እንዴ አለ። አየህ አይደል? እና ቅዱሳንን ማክበር ማለት መጽሐፉ ባስቀመጠው ልክ ማክበር ነው። ጥንካሬያቸውን እናነሳለን፣ ደግሞ ከድካማቸውም ደግሞ እንማራለን።
በጣም ቆንጆ ቆንጆ ቆይታ ያደረግን ነው። ቅዱሳን ሁላችሁም copy link አድርጉ። ከጌታ ጸጋና ሰላም ይብዛላችሁ። Copy link ኡን 20,000 ያስገቡ ብያችኋለሁ። 6,000 ብቻ ነው የሚቀረው። በፍጥነት copy link ታደርጋላችሁ፣ ቪዲዮ ለሁሉ የሚዳረስ። ከሜሎስ ጋር ያለን ቆይታ በጣም በጥያቄ ቆንጆ ነገር እያነሳን ነው። አንድ ጥያቄ አነሳና ከዛ በኋላ አሜላ ወደ ተዘጋጀበት ወደ እግዚአብሔር ቃል እንሄዳለን። 10 ደቂቃ እና እስከዛ ከ5 ከ10 ባለው ደቂቃ ደግሞ የእግዚአብሔርን ቃል እንሰማለን ማለት ነው። አንድ የመጽሐፍ ቅዱስ ጥቅስ ላነብልን ነው። ጌታ የተባረከ ይሁን። የሐዋርያ ቅዱስ ያዕቆብ መልእክት ነው። ወደ ሁለተኛው ምዕራፍ ከቁጥር 25 ጀምሮ ያለውን ላንብብልን። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው። ሃይማኖተኞች በጣም ከክርስቶስ የመስቀል ስራ ጋር እኩል የሚያመጧት proud የሚያደርጓት የመጽሐፍ ቅዱስ ጥቅስ ይህች አንደኛዋ ነች። የኢየሱስ የመስቀል ስራ ብቻ በቂ ነው፣ ለሰው ልጆች የዘላለም ሕይወት ይሰጣል፣ ዛሬም የታመነ ነው ብለን ስንነግራቸው እምነት ኢየሱስን የመስቀል ስራ ማመን ያለ ስራ አያጸድቅህም፣ እያመንክም ድሃ እያበላህም ነው ምድነው እንጂ አምነዋለሁ ብለህ ብቻ የዘላለም ሕይወት አታገኝም ይላሉ የሃይማኖቱ ዓለም ሰዎች። እኛ ምንድን ነው የምንለው? ሜላይ የኢየሱስ ተከታዮች።
እሺ፣ እኛ የምንለው መጽሐፉ የሚለውን ነው። የእኛ ፍላጎት የእኛን መሻት መጽሐፉ ላይ አንጨምርም። ይልቁንም ከመጽሐፉ መጽሐፉ የሚለውን ብቻ እንናገራለን ማለት ነው። እንዴት ነው ከተባለ መጽሐፉን በሙላት ስለምናምን በሙላት ስለምንረዳው ማለት ነው። እኛ እንደሚታወቀው አንድ ቁጥር ላይ depend አንሆንም። አውዱን እናውቀዋለን፣ አውዱን እናነበዋለን። ብዙ ሰዎች የሚስቱት በጣም በእርግጠኝነት ማለት ነው። በጣም በእርግጠኝነት ይህን ክፍል የሚጠቅሱ ወገኖች ሙሉ አውዱን አንብበው ታውቃለህ ወይ ብትለው አንብቦት አያውቅም። ብቻ የመናፍቃን ምላሽ ሲባል ጉባኤ ተሳትፏል። ያዕቆብ ምዕራፍ 2 ቁጥር 25 ተብሏል። እሷን ጽፎ ይመጣል ማለት ነው። አብዛኛው ሰው እንደዛ ነው። ይሄ ምን የታወቀ እውነት ስለሆነ ማለት ነው። የአደባባይ ሚስጥር ስለሆነ ማለት ነው። ስለዚህ ምዕራፉ ምንድን ነው የሚያወራው፣ ያዕቆብ ማን ነው ምናምን ብትለው ብዙ አያውቅም። ግን በቃ እችን ጥቅስ ያውቃል፣ እችን ጥቅስ ሸመድዳል፣ ይይዛል አይደል? እንደዚህ አይነት ጉባኤቶች ስላሉ መጽሐፍቶችም ብናይ የመናፍቃን ምላሾች ምናምን እየተባሉ ጥቅስ ጥቅስ ብቻ ነው የሚቀመጠው ማለት ነው። ግን ምንድን ነው ሀሳቡ ከተባለ መጀመሪያ ታሪካቸውን ማወቅ ያስፈልጋል። ለምሳሌ ያዕቆብ ምዕራፍ 2 ላይ ስለ ረዓብ ያነሳል፣ ስለ አብርሃምም ያነሳል።
ስለዚህ አብርሃም መቼ ነው የጸደቀው የሚለውን ነገር ማወቅ አለብን። የአብርሃም ታሪክ ላይ ሄደን እዚህ ጋር ያዕቆብ የሚነግረን እንደ ቅምሻ ነው እያስቀመጠ እያስቀመጠ ያለው ለዋናው ሀሳብ እያደራጀ ነው፣ ሰዎችን እያስቀመጠ ማለት ነው። ስለዚህ የአብርሃምን ታሪክ ማወቅ ከፈለግን ዘፍጥረት ላይ ሄደን እናያለን። የረዓብንም ታሪክ ማወቅ ከፈለግን ዘፍጥረት ላይ ሄደን እናያለን። ታሪካቸውን እንይዛለን ማለት ነው። ታሪካቸውን እንይዝና ከያዕቆብ መልእክት ጋር ያዕቆብ ምንድነው ሊነግረን የፈለገው የሚለውን ነገር በደንብ መረዳት እንችላለን። ስለዚህ እዚህ ጋር ምንድነው የሚነግረን ያዕቆብ ስንል፣ በነገራችን ላይ እምነት ሲባል ራሱ የእምነት አይነቶች እንዳሉ መረዳት አለብን። ትልቁ point እሱ ነው። የእምነት አይነቶች አሉ። ምን ማለቴ ነው ከተባለ እኛ ጸድቀንበታል የምንለው ምን አይነት እምነት ነው ከተባለ ኢየሱስ ሮሜ ምዕራፍ 10 ላይ ያለው እምነት ማለት ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ምን ይላል? ይድናል ይላል። ስለዚህ እዛ ጋራ ነው ያለው እምነት። እኛ የምናወራው እምነት ሮሜ ምዕራፍ 10 ላይ ያለው እምነት ነው። እዚህ ጋራ ጋለሞታይቱ ረዓብ ነው የሚላት አይደል? በዚህ ዘመን የመስቀሉ ስራ የለም። የመስቀሉ ስራ እኮ የለም እዚህ ጋራ። እኛ አሁን ጸደቅንበት የምንለው እምነት ነበር እንዴ? በረዓብ ጊዜ የለም እኮ የለም። እኛ እያወራን ያለነው ስለ የትኛው እምነት ነው? ለምሳሌ ላንብብልህ። ሐዋርያው በደንብ ከፋፍሎ ስለሚያስቀምጥ ሮሜ ምዕራፍ 10 ላይ እንደዚህ ይላል። ሮሜ ምዕራፍ 10 ቁጥር 6 ላይ መችሉ ሰዎች post አድርጉት። ሮሜ ምዕራፍ 10 ቁጥር 6 ላይ እንደዚህ ይላል፣ ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነ ጽድቅ ግን እንዲህ ይላል። አያችሁ ምን ይላል? ቁጥር 9 ላይ ኢየሱስ ጌታ፣ ቁጥር 8 ላይ እንደዚህ ይላል፣ ይህም የምንሰብከው የእምነት ቃል ነው። አዩ አይደል? የእምነት ቃል ነው። ምንድን ነው ይሄ የእምነት ቃል ከተባለ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። ስለዚህ እኛ የምናወራው በዚህ በጸጋ ዘመን እመኑ የምንለው ምንድን ነው? የመስቀሉን ስራ ነው። ይህን ያመነ ደግሞ ምንድን ነው የሚያገኘው? ይህን የሚያምን ሰው ምንድን ነው የሚያገኘው? ጽድቅ ነው የሚያገኘው። የሚያገኘው የእግዚአብሔርን ጽድቅ ነው። ጽድቅ ብቻ አይደለም፣ የእግዚአብሔርን ጽድቅ ነው የሚያገኘው። ጽድቅማ ኖህም ጻድቅ ተብሏል ወዳጄ አይደል? እነ ኤልሳቤጥም ሉቃስ ወንጌል ምዕራፍ 1 ላይ ጻድቅ ተብሏል። እነ ዘካርያስም ጻድቅ ተብሏል። እንዴ እነሱ ጻድቅ በተባሉበት መንገድ አይደለም አንተ ጻድቅ የተባልከው። አንተ ያገኘኸው ምንድን ነው? የእግዚአብሔር ጽድቅ ነው። ማስረጃ ሮሜ ምዕራፍ 3፣ ሮሜ ምዕራፍ 3 ላይ ላንብብላችሁ። ቁጥር 22 እርሱ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። አያችሁ አይደል? ምንድን ነው የእግዚአብሔር ምንድን ነው? ጽድቅ ነው። ስለዚህ አሁን የመጣው ምንድን ነው ከተባለ የእግዚአብሔር ጽድቅ ነው። ይህ የእግዚአብሔር ጽድቅ እንዴት ነው ሰው የሚያገኘው ከተባለ ቅድም ባነበብኩት ሮሜ ምዕራፍ 10 ላይ ባለው መስፈርት ነው። ሌላ መስፈርት የለው። ያዕቆብ ምዕራፍ 2 ላይ ስንመጣ ያዕቆብ እየነገረን ያለው ሐዋርያው ጳውሎስ የነገረን የእምነት አይነትና የጽድቅ አይነትን አይደለም። ጽድቅ የሚል ቃል ስላገኘን ብቻ ቴዎሎጂ የምንሰራለት ከሆነ አደጋ ውስጥ እንገባለን። እምነት የሚል ቃል ብቻ ስላገኘን በቃ ለሁሉም ነገር እምነት ካል ለዛም አደጋ ውስጥ እንገባለን። ግን ዝም ብለን እኔ ለምሳሌ አንተ የጠየቀኝ ጋለሞታይቷ ረዓብ መቼ ነው የጸደቀችው የሚለውን እኔ ዕብራውያን ምዕራፍ 11 ላይ ቁጥር 31፣ እንግዲህ ዕብራውያን ምዕራፍ 11 ስለ እምነት አባቶች ነው የሚያወራው አይደል? ብዙ ጊዜ ስንጠቅስ እንደዛ ነው የምንለው። የእምነት አባቶች ነው የሚባሉት፣ የስራ አባቶች አይባሉም አይደል? የእምነት አባቶች ራሱ ስንጠቅሳቸው እኮ የእምነት አባቶች ነው የምንላቸው። የስራ አባቶች ራሱ እኮ አንላቸው። ለምን ከተባለ ጽድቁን ያገኙት በእምነታቸው ነው እንጂ በስራቸው ስላልሆነ የእምነት አባቶች ነው የሚባሉት ገና ከ title ኡ ጀምሮ። ዕብራውያን ምዕራፍ 11 ቁጥር 31 ላይ ምንድን ነው የሚለው? ጋለሞታይቱ ረዓብ። በነገራችን ላይ መጽሐፉ አውቆ ነው እንደዚህ የሚያስቀምጠው። ጋለሞታ እያለ ነው የሚያስቀምጠው። ረዓብ ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም። ከማይታዘዙ ጋራ በምን አልጠፋችም?
በእምነት አልጠፋችም። አምና ምን ብላለች? ተቀብላለች። እነዚህ ሰዎች አይደል? ከዚ በኋላ ጠይቃቸዋለች። አምላካችሁ ሊያጠፋ በመጣ ጊዜ ወይም ያንን ባወረደ ጊዜ፣ ዲኑን ባወረደ ጊዜ አስቡኝ አለቻቸው። ከዛ እነሱም በመስኮት ቀይ ፈትል አውጭና አስቀምጪ አሏት አይደል? ቀይ ነገር የሚታይ ነገር አውጭና አስቀምጪ አሏት። አምና አደረገች ማለት ነው። እቺ ሴት መቼ ነው የጸደቀችው? ስትቀበላቸው፣ በሰላም ስለተቀበለቻቸው እኮ ነው የሚለው አይደል? ተቀበለቻቸው ምን ብላ? አምና። እነዚህ የእግዚአብሔር ሰዎች ናቸው ብላ አምና ተቀበለች። በዚህ ጊዜ ያልጠፋችው ስለታዘዘች ነው አይደለም የሚለው፣ በእምነት አልጠፋችም። ግን 25 ላይ እንደዚህ ይላል፣ እንደዚሁም ጋለሞታይቷ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ፣ አየህ፣ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ስለዚህ እምነቷ ምን አለ? Fulfillment መቼ ነው ያገኘው? በስራ ሲሆን ማለት ነው። ለማን ነው የታየው? ለእኔና ለአንተ ማለት ነው። እሷማ አምና ተቀብላለች። ለእሷ የጽድቋ ምንጭ የሆነው እምነቷ ነው። እኛ እቺማ ጋለሞታ ነች እንዳንል በስራ አሳየችን። በሌላ መንገድ ስትሰዳቸው በስራ ገለጠች ማለት ነው። ስራው ያስፈለገው ለእሷ አይደለም። ስራው ያስፈለገው ለእኔና ለአንተ ነው። ለምን ጋለሞታ እንዴት ይጸድቃል እንዳንል በስራ አሳየችን። በእግዚአብሔር ዘንድ ግን ተቀባይነት ያገኘችው መቼ ነው? ስታምን ነው። ለዛ ነው ጋለሞታ የሚላት። እንዴት ሊሆን ይችላል እንዳትል በስራው prove አደረገች ማለት ነው። አንተ እቺ ጋለሞታ ነች ልትጸድቅ አትችልም እንዳትላት በስራ ለአንተ ነው proof ያደረገችው። አንዳንዴ እኮ ታውቃለህ እኮ አንተ ያለን ማንነት ታውቃለህ አይደል? ለሰዎች ግን ለማሳየት የሆነ ነገር ታደርጋለህ አይደል? አንዳንዴ prove ለማድረግ ነው። ስለዚህ እችም ሴት ለእኔና ለአንተ ነው prove ያደረገችው እንጂ እግዚአብሔር የተቀበላት ስታምን ነው። ያመነች ጊዜ ዕብራውያን ላይ አሁን እንዳነበብኩላችሁ ምዕራፍ 11 ቁጥር 31 ላይ በሰላም ስለተቀበለቻቸው ነው የሚለው። ከማይታዘዙት ጋራ በእምነት አልጠፋችም። ስለዚህ እንዳትጠፋ ያደረጋት ማመኗ ነው። እኛንም እንዳንጠፋ የሚያደርገን ምንድን ነው? ማመናችን ነው። ማመናችን ነው። ስለዚህ fulfillment ኡ ነው እንጂ የሚናገረው በስራ በኩል የእግዚአብሔር ጽድቅ ታገኛላችሁ የሚል አንዳች ሀሳብ ያዕቆብ ምዕራፍ 2 ላይ ማውጣት አንችልም። ግን በጣም የሚያሳዝነኝ ነገር ባለፈው በጋሽ ሲያስተምር ነበርኩና በጣም የወደድኩትን ነገር ልንገር። በስራ እንጸድቃለን የሚሉ ሰዎች በስራ እንኳን የሚጸደቅ ቢሆን ኖሮ እኛ ነን የምንጸድቀው፣ እነሱ አይጸድቁም። በስራ እንኳን ቢጸደቅ እነሱ ባሉት እንኳን ብንሄድ እንደው ትምክህት አይሆንብን እንጂ በስራ እንኳን ቢሆን እኛ ነን የምንጸድቀው እ ግን አይደለም፣ በስራ አይደለም፣ በእምነት ነው። በእምነትም ደግሞ እኛ ነን የጸደቅነው። በሁለቱም እንትና ክርስቲያኖች ምንም እንዳትሰጉ፣ በሁለቱም ቢሆን እኛ አለን፣ እኛ ነን የምንገባው። በእምነትም ይዘነዋል፣ እሱ ብቻ ብለናል። በስራም ከሆነ ከጸጋው የተነሳ በስራም እኛ ነን የምንገባው።
ኢየሱስ ጌታ ነው። በጣም ድንቅ ጊዜ እያካፈልከን ነው። ደግሞ በጊዜያችንም መንፈስ ቅዱስ በማዕከላችን አለ። እንደ ሁልጊዜውም ኢየሱስን ከፍ ለማድረግ፣ ለማግነን፣ ለማድነቅ፣ ለማብረቅረቅም ጭምር ፕሮግራማችንን ስንጀምር በጸሎት የጠራ ነው። መንፈስ ቅዱስ ከኛ ጋር አለ። ጌታ ኢየሱስ እየከበረ ነው። Copy link 20,000 አስገቡ ብዬ እዚህ ያላችሁ ቅዱሳን እንደው በምትወዱት እንትን እንዳለል ምን የምትወዱት ነገር የለም ከኢየሱስ ውጭ። እሺ፣ ለማንኛውም copy link አድርጎ 20,000 ያስገቡ። በጣም ቆንጆ ጊዜ እያሳለፍን ነው አይደለ? ቅዱሳን ሁላችሁም በጣም ደስ የሚል ሸጋ ጊዜ እያሳለፍን ነው። እኔ እንደውም አሁን በጋሽ ባለው ላይ አንድ ነገር መጨመር እፈልጋለሁ። አንድ አባባል አየሁ። Meme ነው፣ meme ምን አይነት meme አየሁ መሰለህ? አንተ ጴንጤ አደገኛ ኮሜዲ ሆኗል። ባይ አይ ጴንጤ meme ነውና ምን ቢል ጥሩ ነው? በስራ ቢጸደቅ እንኳን አለ አበሻ አይጸድቅም። እና አበሻ አይጸድቅም። በጣም እንደው ጽድቅ በስራ ቢሆን ራሱ እና ጌታ የተባረከ ይሁን። ሁላችሁም copy link አድርጉ። በጣም ወዳችኋለሁ። ሌላ አንድ ሀሳብ፣ አጭር ሀሳብ ነው። አሁን አጫጭር ጥያቄ ነው የምጠይቀህ። አዎ ወይ አይ እያልክ ነው የምትመልስልኝ። በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ለሰዎች ኪዳን እግዚአብሔር ገብቷል ወይስ አልገባም? Mute ኡን ክፈት።
ለሰዎች አልገባም።
አልገባም። እንደዚህ አይነት ገብቷል የሚል ትምህርት በሐዋርያት ትምህርት ውስጥ አለ ወይም ደግሞ በቀደሙ የእምነት አባቶች ትምህርት ውስጥ ተጠቅሷል?
በሐዋርያቶችም አልተጠቀሰም፣ በእምነት አባቶችም አልተጠቀሰም፣ ከኢትዮጵያም ውጭም አልተጠቀሰም። በጣም ሳሰፈው።
አንተ ተባረክ። እሺ፣ አጫጭር ጥያቄ ነው። ወደ አጫጭር ምላሽ ከሄድን በኋላ ወደ እግዚአብሔር ቃል እንሄዳለን ብዬ ነው። የወንጌላውያን አማኞች ቤተ እምነት ውስጥ ያሉ ሰዎች መላእክት ጠል ናቸው ወይስ ደግሞ ማርያምን ጠምደዋታል ተብሎ የሚወራው የሚመናፈሰው መጽሐፍ ቅዱሳዊ ነው? ለምንድን ነው እንደዛ የተባል ነው? ጴንጤዎች እኔን ጨምሮ ለምንድን ነው ሰዎች እንደዛ የሚሉን? የመላእክት ጠላት ናችሁ፣ የእመቤቴ ጠላት ማርያምን አትወዱም፣ መላእክትን ጠምዳችሁ ይዛችኋል። ለምንድን ነው የሚሉን?
ቢሮ ውስጥ ቢሮ ውስጥ የሆነ የስራ ቦታ ላይ ቢኖርና ያው ብዙ ቦታ ላይ አለ ብዬ አስባለሁ። እንደዚህ አይነት ነገሮች እንደዚህ አይነት ሰዎች አሉ። አንዳንድ ሰው አለ ለአለቃው በጣም የሚያሽቃብጥ ምናምን ነገር። አንዳንዱ ደግሞ formal ነው፣ በሰዓቱ ይገባል፣ በሰዓቱ ይወጣል፣ ስራ የተባለውን ይሰራል፣ አድርግ የተባለውን ያደርጋል። እና እንደዚህ የሚያደርገው ሰው በጣም ኩራተኛ ነው ይባላል አይደል? ኩራተኛ ነው የሚል ሀሳብ ይነሳበታል ብዙ ጊዜ። አንዳንዶች ደግሞ አሉ በጣም የሚያሽቃብጡ፣ በሰዓት አይገቡም፣ ግን የገቡ ያስመስላሉ አይደል? በሰዓት አይወጡም፣ ግን የወጡ ያስመስላሉ። ምን በማድረግ? አለቃው ጋር ሄዶ በማሽቃበጥ ወይም ቦርሳውን በመያዝ ወይም ሲመጣ በመኪና ቀድሞ በር በመክፈት ወይም ሂዶ በማቃጠር እንደዚህ እንደዚህ እኮ ይለዋል ምናምን በማለት ማለት ነው። ግን ሁለቱ ግምገማ ላይ ግን ቢወጡ ማሽቃበጥ ቦታ አይኖሩም። ትክክለኛ ስራ መስራት ነው ቦታ የሚኖረው። ስለዚህ ይሄኛውን ወደዚህም ዓለም ስናመጣው ተመሳሳይ ነገር ነው። እነዚህ ሰዎች እነሱ ለሳሉት ለማርያም እነሱ ለሚካኤል ላሉት ስላሽቃበጡ የተለየ favor የሚያገኙ ይመስላቸዋል። እኛ ደግሞ በትክክለኛው መንገድ መጽሐፉ ቅድም ባልኩ መንገድ ስላስቀመጥናቸው፣ ለምሳሌ ለሚካኤል መልአክ ነው፣ የመላእክት አለቃ እንደሆነ እናውቃለን። አለቀ። ሌላ ነገር አናደርግለትም። Formal ነን እኛ። እንደዚህ ስለምናደርግ በነዛ ወገን ዘንድ እንጠላለን። ለምን እንደዚህ አላደረግክም ብሎ እንጠላለን እንጂ ትክክለኛው የመላእክትን ቦታ የምናውቅ፣ የቅዱሳኑን ቦታ የምናውቅ፣ የሚገባቸውን ክብር የምናውቅ እኛ ነን፣ እኛ ነን። ጠል የሚለው የማርያም ጠላቶች የሚለው ታርጋ የተሰጠው ለምንድን ነው? ከዚህ ተነስቶ ነው። ማለት የማርያም ሲባል በነገራችን ላይ ለኦርቶዶክሷ ማርያም ማለት ነው እንጂ ለጌታ እናት ማርያም አይደለም። ምክንያቱም ከተባለ አሁንም እውነት ነው ማለት አሁን እኔ ራሴን ወክዬ ነው የምናገረው። እኔ የኦርቶዶክሷን ማርያም እኔ አላከብራትም በፍጹም። እኔ ሜሎስ አሁንም ራሴን ወክዬ ነው የምናገረው፣ አላከብራትም። ለምን ከተባለ የኦርቶዶክሷ ማርያም የጌታ የኢየሱስ እናት ማርያም ነች ብዬ ስለማላምን። ስለዚህ በክርስቲያኖች ህብረተሰብ ዘንድ ወይም ደግሞ በወንጌል አማኞች ዘንድ ያለችው የጌታ የኢየሱስ ክርስቶስ እናት ማርያም ነች እንጂ የኦርቶዶክሷ ማርያም አይደለችም። ስለዚህ ለኦርቶዶክሷ ማርያም እነዚህን ነገሮችን ስለማናደርግ፣ ሻማ ስለማናበራላት፣ ጧፍ ስለማናበራላት፣ በ21 ብለን ስለማናከብራት ጠል ይሉናል። ምንም ማድረግ አንችልም። ምንም ማድረግ አንችልም። አንድ ማነው ዲያቆን ሄኖክ ኃይሌ ሲናገር የሰማሁት ነገር አለ። ባጃጅ ውስጥ አለ የባጃጅ ሹፌሩ እንግዲህ በጌታ ነው። ባጃጅ ውስጥ የገባው ሰው ደግሞ አይደለም፣ የባጃጅ ሹፌሩ ኦርቶዶክስ ነው። ባጃጅ ውስጥ የገባው ደግሞ ሰውዬ በጌታ ነው እና ያው ጴንጤ ነው እሱ፣ በሱ ንግግር መናፍቅ ነው እና ማርያም እንወዳታለን አለኝ አለ። እና ማነው እንደዚህ የሚለው? ጴንጤው ነው እንደዛ የሚለው። እና ኦርቶዶክሱ ምን ብሎ ነው የመለሰለት? ማርያምን የምትወዳትማ ከሆነ እና ማርያም ላነግስ እየሄድኩ ነው አብረኛ አንግስ አለው በማለት ተናገረ። አየህ፣ ለእነሱ ማርያምን መውደድ ማለት ምን ማለት እንደሆነ፣ ማርያምን መጥቶ ማንገስ፣ ታቦቷን ማንገስ፣ እልል ማለት፣ ለማርያም ዣንጥላ ማስገባት፣ ለማርያም መሳል ነው ማርያምን መውደድ ማለት። መውደድ ማለት በዚህ መንገድ የሚተረጎም ከሆነ እኛ የእነዚህ ነገሮችን አናደርግም። ስለዚህ ጠል የሚለው አመለካከት የመነጨው ለምንድን ነው? እኔ በማደርገው መንገድ ለምን አላደረጋችሁም ከሚል ምኞት የመጣ ነው። አንተ በፈለግከው መንገድ ደግሞ እኛን ማርያምን አናነግሳትም። ለምን ከተባለ እሷም ስለማትፈልግ አናደርጉም። ይሄንን እሷም ስለማትቀበለው እነዚህ ነገሮችን አናደርግም። ስለዚህ የሃይማኖቱ ዓለም ያው ሊያደርግ የሚችለው ነገር ስም ማጥፋት ነው። ሌላ ነገር ማድረግ አይችልም። ምንድን ነው የሚባለው? ያው መናፍቃንን በጥቅስ የጦጣን ልጅ ደግሞ በምንድን ነው የሚባለው? አይቻልም አይችሉትም እንደሚባለው በመጽሐፍ ቅዱስ መርታት ስለማይችሉ፣ በእውነተኛው ቃል መርታት ስለማይችሉ ያላቸው ብቸኛ አማራጭ የውሸት ታርጋ መስጠት ነው እንጂ እኛ የጌታን እናት እንወዳለን፣ ቅዱሳኑን እናከብራለን። ምንም ጸብ የለንም። እነሱም ከኛ ጋር ጸብ የላቸው። የአንዱ መንግስት ቤተሰቦች መሆናችንን ሊሰመርበት ያስፈልጋል።
ጌታ ይባርክ። በጣም ቆንጆ ሀሳብ እያነሳን ነው። Copy link ኡን 20,000 ያስገቡ ብያችኋለሁ። 16,000 ላይ ነው የሚገኘው። ቅዱሳን ሁላችሁም ተባረክ። ሜላይ በጣም ቆንጆ ሀሳብ ነው ያነሳው። መጽሐፍ ቅዱስ ላይ ያለችው የጌታችን የኢየሱስ ክርስቶስ እናት ድንግል ማርያምን አለመውደድ አይቻልም። ብጽዕት አለማለት አይቻልም። መጽሐፍ ቅዱሳዊ ስለሆነ እናከብራታለን፣ እንወዳታለን። የጌታችን የኢየሱስ ክርስቶስን እናት ድንግል ማርያም። የአዲስ ኪዳን ቤተክርስቲያን የስብከት ዋነኛ ርዕስ ከሚሆኑ ጉዳዮች ውስጥ አንዱ የጌታ የኢየሱስ ክርስቶስን መምጣት በግልጥ መስበክ ነው። ሃይማኖተኛ የኢየሱስን መምጣት ለምን ይፈራል? ኢየሱስ ይመጣል ሲባል ከፍርድ ጋር ቀጥታ ያያይዙታል። አማኙ ስለምንድን ነው ኢየሱስ ሆይ ና ና ና ና እያለ የሚናፍቅ? ማራናታ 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 ይላል አማኙ። ሃይማኖተኛው ደግሞ የንስሐ ዕድሜ ስጠኝ፣ ቆይ ጌታዬ እባክህ ይላል። ለምንድን ነው አማኙ ኢየሱስ ካልመጣ የሚለው? ሃይማኖተኛ ውስጥ ለምንድን ነው ኢየሱስ ሆይ ትንሽ ቆይ፣ ቀጥታ ከሲኦል ፍርድ ጋር የኢየሱስን መምጣት የሚያያይዙት? ሃይማኖተኛው የኢየሱስን መምጣት የሚያያይዘው ከመናፈቅ ከእሱ ጋር ህብረት ከማድረግ ጋር ነው አማኙ። ሃይማኖተኛው ግን በቃ ፈጀን ከመጣ ደፋን ብሎ ነው የሚያስበው። ከምን የመነጨ ነው ይሄ?
ብቻውን ካለማመን የመነጨ ነው። ቅድም መጀመሪያ ላይ የጠየቀው ጥያቄ ጋር ነው ማገናኘው። እሱን በቂ ነው ብሎ ካለማመን ጋር ነው። ምክንያቱም ከመጣ ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደሚናገረው እነሆ ከደመናት ጋር ይመጣል፣ የወጉትም ሁሉ ዋይ ዋይ ይላሉ ይላል። ስለዚህ ዋይ ዋይ እንዳይሉ ነው እንዳትመጣ የሚሉት። እኛ ደግሞ ምንድን ነው የምንለው? ዋይ ዋይ እንዳትሉ አሁን ጌታን ተቀበሉ እንላለን። ለምን? ጌታን የተቀበለ ሰው ናፍቆት ውስጥ ነው የሚገባው። ራእይ ምዕራፍ 1 ላይ ነው በነገራችን ላይ እንደዚህ የሚለው፣ ምዕራፍ 1 ቁጥር 7 ላይ ዋይ ዋይ ይላሉ ይላል አይደል? ማናቸው እነዚህ ሰዎች? ያው የወጉት ይላል። በሌላ አገላለጥ ያላመኑበት ማለት ነው፣ እንደሚገባው ያላመኑት። ራእይ ምዕራፍ 1 ላይ እንደዚህ ይለንና ራእይ ምዕራፍ 22 የመጨረሻው ምዕራፍ ላይ ደግሞ ስንመጣ እውነተኞቹ ደግሞ ቁጥር 20 ላይ በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ይሉታል ማለት ነው። ስለዚህ በምዕራፍ 1 እና በምዕራፍ 22 መካከል ያለው ልዩነት ምንድነው ከተባለ የእምነት ልዩነት ነው ያለው። ምዕራፍ 1 ላይ ያሉ ሰዎች የማያምኑቱ ናቸው፣ የውሸት አማኞች ናቸው። ስለዚህ ዋይ ዋይ ነው የሚሉት። ዋይ ዋይ እንደሚሉም ስለሚያውቁ ትንሽ ጊዜ ጠብቅ ይላል። ሰው ዋይ ዋይ ለማለት ለምን ቆይ ራሱ እንደሚል። ምዕራፍ 22 ላይ ደግሞ ያሉት ምንድን ናቸው? አማኞች ናቸው። አማኞችስ ምንድን ነው የሚሉት ከተባለ ና ነው የሚሉት። ለምን? ጌታቸው ነዋ። በዚህ ምድር ላይ በነገራችን ላይ በዚህ ምድር ላይ ያልጀመርከውን ህይወት በዛ አትቀጥሉም። እኛ ያን ህይወት በዚህ ስለጀመርነው ነው እርግጠኞች የምንሆነው አይደል? እርግጠኞች ነን፣ እንደምንገባበት እርግጠኞች ነን። ለምን? ህይወቱን ጀምረናል። አሁን እዚህ ምንድን ነን እኛ ከተባለ መጻተኞች ነን አይደል? መጻተኞች እንደሆንን አውቀናል። ባለሀገሮች የሆኑን የምንድን ነው? የሰማዩ ነው። ሰማዩ ሀገራችን እንደሆነ አውቀናል። ስለዚህ መጻተኞች ስለሆነን እዚህ ምድር ላይ የምንኖረው እንደ መጻተኛ ነው። እንደ መጻተኛ ነው የምንኖረው። እኔ አንዳንዴ ይገርመኛል። እዚህ ምድር ላይ ያሉ ሰዎች ለቦታ ለአንዳንድ ነገር በቃ ህይወታቸውን ሲገብሩ በጣም ነው የሚገርመኝ። ያው ግን ፍጥረታዊ ሰው ከሆንክ እንደዚህ ነው የምታስበው። መንፈሳዊ ሰው ከሆንክ ግን አይደለም እቺ ቦታ እቺ የሆነች 4 በ4 የሆነችዋ ቦታ ትቅርና ይህ ዓለም ራሱ የኔ አይደለም፣ መጻተኛ ነኝ። በቃ እግር መንገዴ ላይ ነው ያለሁት። ማለት ከዚህ ወደ ሐዋሳ ስትሄድ ዝዋይ ላይ ምናምን ምሳ ልትበላ ትችላለህ አይደል? ዝዋይ ላይ ቤት ልስራ ትላለህ እንዴ? አትልም። መጻተኛ ነህ። እያለፍክ ነው ያለው። ወዴት? ወደ ሐዋሳ እያለፍክ ነው ያለው። እኛም ወደ እግዚአብሔር መንግስት እያለፍን ነው እዚች ምድር ላይ ያለ ነው። ምሳ እየበላን ነው። በነገራችን ላይ ቀለል አድርጉት። ምሳ እየበላን ነው እዚች ምድር ላይ በቃ የሆነች ሰዓት ላይ ተገናኝተን ምሳ እየበላን ያለን፣ ወደ ዋናው destination እየሄድን ነው። አያችሁ። ስለዚህ እናፍቋለን ጌታችንን ማለት ነው። እነዚህ ሰዎች እስከተባለ ፊልጵስዩስ ላይ ሐዋርያው ጳውሎስ እኮ የሚናገሩ እንደዚህ አይነት ሰዎች ናቸው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ የመስቀሉ ጠላቶች ናቸው የሚላቸው እኮ እነዚህ አይነት ሰዎች ናቸው። እነዚህ አይነት ሰዎች ናቸው። ስለዚህ እነዚህ ሰዎች የኢየሱስን መምጣት አይናፍቁም፣ በጭራሽ አይናፍቁም። መምጣቱን ከዋይታ ጋር ብቻ ነው የሚያገናኙት። መዝሙራቸው እንኳን ስንሰማ በዛ ቀን የት ነው የምገባው ነው፣ ወዮልኝ፣ ጠበበኝ፣ ጨነቀኝ የሚል መዝሙር እኮ ነው የሚያሰሙ። እንግዲህ መዝሙር የሚያጽናና ወደ ንስሐ የሚያስገባ ነው። ይሄ ደግሞ ጭራሽ የምትርቅ የሚያደርግህ ነው። በተለይ አሁን በጾም ጊዜ ነው የሚከፈተው እነዚህ አይነት መዝሙሮች። አዌ እኔ ጠበበኝ፣ ጨነቀኝ፣ የት ነው መግቢያዬ፣ በስራዬ
በስራዬ ቢሆን መግቢያዬ የሚል አንድ መዝሙር አለ።
አዎ ይጠይቃል፣ ግን መልሱ እኮ ያውቀዋል፣ ሲኦል ነው። እኔ ልመልስለት በስራው ነዋ አይደል? በስራው ነው። ጠየቀኝ መለስኩ። እንግዲህ እሱ ነው የጠየቀኝ። በስራዬ የት ይሆን መግቢያዬ ካለ ሲኦል ነው። ጠበበኝ፣ ጨነቀኝ። ሰው መንግስተ ሰማያት እንደሚገባ እያወቀ አይጨንቆም አይጠበውም። ደስ ነው የሚለው። ስለዚህ ጨነቀኝ፣ ጠበበኝ፣ የት ነው የምገባው ካልክ subconsciously ሲኦል እንደምትገባ አውቀሃል። አየህ እንግዲህ ዘማሪው ጨነቀኝ ጠበበኝ ካለ ምዕመኑን ደግሞ አስቡ ምን አይነት ጭንቀት ውስጥ እንዳለ። ግን መድኃኒት አለ፣ መድኃኒት አለ። ከዚህ ጭንቀት የሚያወጣ ምን አለ? መድኃኒት አለ፣ መድኃኒት አለ። ዕብራውያን ላይ አንድ ጥቅስ አንብበልን። ዕብራውያን ላይ አንድ በጣም ወሳኝ ጥቅስ አለ። ምዕራፍ 2 ላይ እንደዚህ ይላል። ምዕራፍ 2 ቁጥር 14 ላይ እሺ፣ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ካለ በኋላ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተከፈለ ይላል። አሁን እኛ ብዙ ጊዜ የምንለው ከሞት ነፃ ወጣን ነው የምንለው። ከሞት ብቻ አይደለም፣ ከሞት ፍርሃትም ነው ነፃ ያወጣን። እሱ ነገር ሊሰመርበት ያስፈልጋል። ኢየሱስ ነፃ ያወጣን ከሞት ብቻ አይደለም፣ ከሞት ፍርሃት ነው። ቃሉ እንደዛ ነው የሚለው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ነው የሚለው። አሁንም በሞት ፍርሃት የታሰሩ ባሪያ ነህ ማለት ነው። ማለት ባሪያ ነህ። የሞት ፍርሃት ካለብህ ባሪያ ነህ። የባሪያ ንግድ ውስጥ ነው ያለው። ኢየሱስ መጥቶ ነፃ ያወጣ ከሞት ብቻ አይደለም፣ ከሞት ፍርሃትም ነው። ከሞት ፍርሃትም ነው። ለዛ ነው እውነተኞቹ አማኞች ክርስቲያኖች በኢየሱስ ክርስቶስ ስም ለሚመጣባቸው መከራ ራሳቸውን አሳልፈው የሚሰጡት። ለምን? ከሞት ፍርሃት ነፃ ወጥተዋል። Deliver አድርጓቸዋል። ነፃ ወጥተናል። አየህ፣ ለምን? ጌታን ስለምትቀበል እርግጠኛ ነን። አግናጢዮስ ምጡል አንበሳ የሚባል ሰማዕት አለ እና አግናጢዮስ በአንበሳ የተበላ ነው። ምንድን ነው የተደረገው? አንበሳ ተዘጋጅቷል እንግዲህ እንዲበሉት ማለት ነው። ከዛ በኋላ ቤተሰቦቹ ከኋላ ሆኖ ይለምኑታል። አትሙትብን፣ እንዳትሞትብን እያሉ ይለምኑታል ቤተሰቦቹ። ከዛ እሱ ወደኋላ ዞር ብሎ ምን ብሎ የመለሰላቸው? በማይሆን ሰዓት በማይሆን ጊዜ አጉል ፍቅር አትስጡኝ፣ እኔ በአንበሶቹ መንጋጋ አልፌ ጌታዬ ኢየሱስ ክርስቶስን እያየሁት ነው አለ። ማለት በማይሆን ሰዓት በማይሆን ጊዜ አጉል ፍቅር አትስጡኝ። አጉል የሚባል ፍቅር አለ። አትሙትብን እያሉት ነው። አየህ አይደል?
እሱስ ምን እያለ ነው? ኢየሱስን እያየው ነው። ኢየሱስን ማገኘው በእነዚህ አንበሶች መንጋጋ ውስጥ አልፌ ነው ማገኘው። አየህ፣ ከሞት ፍርሃት ነፃ ስትወጣ እንደዚህ አይነት አቅምና ጉልበት ታገኛለህ ማለት ነው። ስለዚህ እነዚህ ሰዎች የኢየሱስን መምጣት ለምንድን ነው የሚፈሩት ከተባለ አላመኑበትም። አጭሩ መልሴ ነው። ልባቸው በዚህ ጌታ አላረፈም። በሌላ አገላለጥ መዳናቸው ላይ እርግጠኞች አይደሉም። እኛ ግን ቅድም እንዳልኩ መጻተኞች ነን። ሀገር እንዳለን እናውቃለን። ጌታ እንዳለን እናውቃለን። አባታችን እንዳለን እናውቃለን። ከአባቴ ጋር ስለምገናኝ በደስታ በናፍቆት ና እያልኩ ነው የምጠብቀው ማለት ነው። ስለዚህ ወደዚህ ጌታ እንድትመጡ አሁንም ጥሪ እናቀርባለን።
ጸጋ ይብዛል። ጌታ ይባርክ በሉት እስቲ። ውይ እግዚአብሔር ይባርክ። አንተ ፊቱን ያብራል። ከዚህ በላይ ደግሞ የቃሉ እውነት ይግለጥልህ። በጣም በጣም ቆንጆ ቆይታ እያደረግን ነው። ጌታ የተባረከ ይሁን። እኔ ደስ ብሎኛል። I hope በጣም ብዙዎች እየተባረኩበት እንደሆነ፣ ነገ ከነገ ወዲያ ደግሞ record ተደርጎ ሲወጣ በዩቲዩብ እዚሁ platform ላይ ተቆራርጦ ሲዞርም በጣም ብዙዎች እንደሚባረኩበት ተስፋ አደርጋለሁ። ከትናንት ወዲያ በአንድ በስራ ጉዳይ አንድ የሃይማኖት ሰው አገኘው እና በጨዋታ መሀል ጥያቄ ጠየቅኩት። ሁልጊዜ በጌታ የሆኑ ሰዎች በዚህ platform ላይ የሃይማኖቱን ዓለም ሰዎች አስገብተው ሲያወሩ የሚያነሷቸው እርግጠኝነት ጥያቄ ላይ ነው። አንተም በተደጋጋሚ ለብዙ ሃይማኖተኞች ይህን ጥያቄ አንስተሃል እና ጠየቅኩት። አሁን ብትሞት የት ትገባለህ አልኩት። እኔ አላቅም አለ። እኔ ግን የዘላለም ሕይወት ቀጥታ ወደ አምላኬ ነው የምሄደው አልኩት። በጣም ትዕቢተኛ ነህ አለኝ። አንተ ማን ስለሆንክ ነው? ምን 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 አንተ አላቅም እንዴ ብሎ ጀመረ። ያቀኛል። ባለፈው ዶሴ የተቀደደው ዶሴው ላይ ማለት ነው። አንተ መቼም አለኝ ማለት ምንድነው የምትታበየው? አንተ አሁን ገነት ትገባለህ ብሎ ሞለጨኝ። እኔ ትዕቢተኛ ነኝ ሜሎስ? የዘላለም ሕይወት አለኝ አሁን ብሞት ማለት ትዕቢተኛ ያስብለኛል?
በጭራሽ። ቅድም ያልኩ ነገር እኮ ነው። እነሱ አንድ ሰውን ትዕቢተኛ የሚሉት የራሳቸውን ፎርሙላ አላቸው። አንድ ሰውን አክባሪ የሚሉት የራሳቸውን ፎርሙላ አላቸው። ስለዚህ በዛም ፎርሙላ መሰረት ነው አንተን ጀጅ የሚያደርጉት ማለት ነው። እኛ ደግሞ የራሳችን ፎርሙላ አይደለም ያለን፣ እኛ ደግሞ የመጽሐፉ ፎርሙላ ነው ያለን። ብዙ ሰው ለመጽሐፉ ሀሳብ እንግዳ ነው፣ ለሃይማኖቱ ትምህርት ነው ጆሮ የሚሰጠው። ስለዚህ መጽሐፉን ስለማያውቅ የሃይማኖቱን ትምህርት ስለሆነ የሚሰማው ከዛ ከሰማው ነገር ተነስቶ ነው አንተን ጀጅ የሚያደርግ። እኛ ደግሞ ከሰማነው ነገር አይደለም፣ መጽሐፉ ካለን ነገር ተነስተን ነው ራሳችንን የምናብራራው። ለምሳሌ ሐዋርያው ጳውሎስ ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አለንና ይላል። ስለዚህ ገብታችኋል ነው የሚለን። በማን ስራ? በኢየሱስ ክርስቶስ ስራ። በማን በኩል? በመንፈስ ቅዱስ በኩል። አሁንም የ Trinity ሀሳብ እዚህ ጋር ይመጣል ማለት ነው። በአንድ ቁጥር ሶስቱን አካላት እናያለን። በእርሱ ስራ በኢየሱስ፣ በአንድ መንፈስ በመንፈስ ቅዱስ ወደ አብ መግባት አለንና ወደ አብ። ስለዚህ Trinity እናገኛለን። ስለዚህ ይሄን ነገር ያደረገው ራሱ እግዚአብሔር ነው። እግዚአብሔር ምን አደረገ? በልጁ በክርስቶስ ኢየሱስ ስራ በመንፈስ ቅዱስ አማካኝነት ወደ ራሱ አስገባን ማለት ነው። ስለዚህ እኔና አንተ ወደ አብ የገባንን ምን ማለት ነው? ወደ ህልውናው የገባንን። ለዛ ነው በነገራችን ላይ እኛንን አምላኪዎች፣ እግዚአብሔር የምናመልከው እኛንን። ያልዳነ ሰው ማምለክ አይችልም። አምልኮ ራሱ የሚቀዳው ከመዳን ስለሆነ ማለት ነው። ያልዳነ ሰው ሊያመልክ ስለማይችል። ስለዚህ ትዕቢተኛ የሚለው ነገር ሰው አልገባው። ምንድን ነው ትዕቢተኛ? መጽሐፉ ምንድን ነው የሚለው ማለት እንደዚህ ነው የተላለፉት። የሃይማኖቱ ዓለምና መጽሐፉ ሆድና ጀርባ ነው የሆኑት። መጽሐፍ ቅዱሳችን በጣም በዚህ ጉዳይ ላይ አስረግጦ ነው የሚነግረን። ማለት መስቀል ላይ የተሰራው ስራ እኛን ለማዳን በጣም በቂ ነው። በጣም በቂ ነው። አሁን ይህ ኃጢአት ትልቅ ነው፣ ይህ ኃጢአት እንደዚህ ነው የምንለው እኮ ለእኔና ለአንተ ነው በነገራችን ላይ አይደል? ደግሞም አንጻራዊ ነው። ለምሳሌ እንዳልክ እኔ እኮ እንደዚህ እንደዚህ ሰርቻለሁ ምናምን ብዬ ብነግርህ አንተ ከኔ በላይ ኃጢአት ሰርተህ ከሆነ ኧረ አንተማ ጻድቅ ነህ ምናምን ነው የምትለኝ። ከዛ ደግሞ አንተ ሄደህ ደግሞ ለሆነ ሰው ደግሞ ስትነግረው እንዲህ እንዲህ እኮ አድርጌያለሁ ምናምን ሲል በጣም ወንጀለኛ የሆነ፣ በጣም ብዙ ኃጢአት የሰራ፣ በጣም ብዙ ሰው የጨረሰ የገደለ ሰው ደግሞ ከሆነ ምን ትቀልዳለህ አንተ ደግሞ ኃጢአተኛ ነህ እንዴ ምናምን ነገር ኧረ አትቀልድ ነው የሚል። አንጻራዊ የሚሆንበት ጊዜ አለ። ታውቃለህ ትልቁ የኃጢአት ስፍራ የት እንደሆነ? ትልቁ የኃጢአት ስፍራ ቀራንዮ ነው። ቀራንዮን የሚበልጥ የኃጢአት ስፍራ የለም በዓለማችን ላይ።
ከዛ በፊትም አልነበረም፣ ከዛም በኋላም አይኖርምም። ትልቁ የኃጢአት ስፍራ ቀራንዮ ነው። ትልቁ የኃጢአት ስፍራ፣ ሁሉ ኃጢአቶች የታዩበት ስፍራ ቀራንዮ ነው። አንተ እንዳልክ ላይ ኃጢአት ሁሉ አልታየብህም። የተወሰነ ኃጢአቶች ነው የምትገልጥልኝ። ምንም እኔም ሜሎስ ላይም የተወሰነ ኃጢአቶች ነው ልገልጥ የምችለው። ሁሉም ኃጢአቶች፣ ሁሉም ሰው ደግሞ የሰራቸው ኃጢአቶች የታዩበት ስፍራ ቀራንዮ ነው። በዓለማችን ላይ እንደ ቀራንዮ የኃጢአት ስፍራ የለም። ምን ማለት ነው? ኢየሱስ ክርስቶስ የተሰዋበት ቦታ ማለት ነው። ለምን ከተባለ ኢሳይያስ ምዕራፍ 53 ላይ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ እንሆን ዘንድ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ማንን? ኢየሱስ ክርስቶስን። የት? ቀራንዮ ላይ። ስለዚህ ትልቁ የኃጢአት ስፍራ night club አይደለም፣ በነገራችን ላይ ቀራንዮ ነው። ትልቁ የኃጢአት ስፍራ ሺሻ ቤት አይደለም፣ ቀራንዮ ነው። የዛን ሁሉ ኃጢአት ነው ኢየሱስ የተሸከመው። ለምን ከተባለ አንተን ጻድቅ ለማድረግ፣ አንተን ጻድቅ ለማድረግ። ስለዚህ ኢየሱስ ሲነሳ የትንሣኤን ህይወት አየን፣ የንጽህናን ህይወት አየን፣ የቅድስናን ህይወት አየን። ስለዚህ እኔና አንተ ኢየሱስ ክርስቶስን ያመን ነው በክርስቶስ ውስጥ ነው የገባ ነው። በየትኛው ከተባለ በተነሳው በትንሣኤ አካል ውስጥ ነው የገባ ነው። በዛ ውስጥ ነው ያለ ነው። ሁለት ራሶች ነው ያሉት በዓለም ላይ። የአዳም ራስ አለ፣ የሁለተኛው አዳም ራስ አለ። ስለዚህ የሁለተኛው አዳም ራስ ውስጥ ነው የገባ ነው፣ ወይም እሱ አካል ውስጥ ነው የገባ ነው። ስለዚህ እኔና አንተ ኃጢአት ብለን የምንቆጥራቸው ነገሮች መስቀል ላይ ዋጋ ተከፍሎበታል። ለዛ ነው ዋጋ ስለተከፈለበት እኔ ነፃ ነኝ። እኔ ነፃ ነኝ ስል ዋጋ አልተከፈለም ማለት አይደለም፣ ተከፍሎበታል። ለዛውም በጣም ትልቅ ዋጋ ነው የተከፈለበት። ቀራንዮ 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 ያ የድሮ ማንነታችን ነው አይደል? ቀራንዮ በነገራችን ሁለቱን concept ኦች ያዙልኝ፣ ቀራንዮና አሁን የኢየሱስ ያለበትን ስፍራ። ቀራንዮ ስንል የሜሎስ አሮጌው ማንነት የተሰቀለበት ቦታ ነው። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ነው የሚለው። ቀራንዮ ላይ አሮጌ ሰዋችን ነው የተሰቀለው፣ አሮጌው ማንነት ነው ያለው። አሁን ክርስቶስ ባለበት በሰማይ ያለውን እሹ ነው አይደል የተባለው። አሁን ያለው ደግሞ የክርስቶስ አካል ደግሞ የምንለው ከሞት የተነሳው አካል ነው። Glorified የሆነው አካል ነው። እኔና አንተ አዲሱ ማንነታችን የተመሰረተው የት ነው? የተነሳው የትንሣኤው አካል ላይ ነው። ስለዚህ ከዚህ ተነስተን ወደ እግዚአብሔር አብ ገብተናል ስንል ድፍረት አይደለም፣ ድፍረት አይደለም። ክርስቶስ ኢየሱስ ያደረገልን ነገር አሜን ብለን እንደው መንፈስ ቅዱስ አግዞን ስለተቀበልን ብቻ ነው እና ትዕቢተኞች ሆነን ሳይሆን የሆነልን ነገር ገብቶን ነው።
ጌታ ይባርክ። እኔ ያው እንደ ሁልጊዜው እግዚአብሔር በአንተ ላይ ስላስቀመጠው ጸጋ ጌታን እጅግ አድርጌ ሁሌ ነው የማመሰግነው። አንተን ወንድማችን አድርጎ ስለሰጠን ጌታ የተባረከ ይሁን። ስቧል ይህንን እውነት ይዘ ባናቀ ምን ሆነህ ነው? እግዚአብሔር ይባርክ። ተባረክ። ኢየሱስ ጌታ ነው። ሰሞኑን አንድ ጽሁፍ አጋራው ማህበራዊ ሚዲያ ላይ። ሜሎስ ምን ብዬ አጋራው? Social በተለይ ፌስቡክ ላይ active ነኝና ብዙ ሰው ቲክቶክ ይለኛል እንጂ እኔ የዛሬ 4 ዓመት profile ኤን ብትበረብር ኢየሱስ ማለት የጀመርኩት የዛሬ 4 ዓመት ነው ፌስቡክ ላይ ስለ ኢየሱስ ስጽፍ። እና አንዳንድ የሃይማኖቱ ዓለም ሰዎች ድንገት ኢየሱስ በሆነ በስብከት ሞቅታ የገባኝ ምናምን ይመስላችኋል። የሆነ ቀን የተዘራ ዘር ውስጤን በልቶት በልቶት ነው ወደዚህ እውነት የመጣሁት። ጌታ የተባረከ። አንድ ጽሁፍ ጻፍኩኝ። ራሳችሁን ልጆቻችሁንና ቤተሰቦቻችሁን ከሃይማኖተኛ ጠብቁ፣ ኢየሱስን የሰቀለ እናንተን ያርዳል ብዬ post አደረኩ። ራሳችሁን ልጆቻችሁን ቤተሰቦቻችሁን ከሃይማኖተኛ ጠብቁ፣ ኢየሱስን የሰቀለ እናንተን ያርዳል፣ ሃይማኖተኛ ከባድ ነው ብዬ ጻፍኩኝ። ከዚህ በፊትም በተደጋጋሚ ከሃይማኖተኛ ተጠበቁ ምናምን እላለሁ። አንዳንድ ሰዎች በ comment section ላይ መጡና ሃይማኖትን ሲጀመር ታውቃለህ ወይ? ጳውሎስ ስለ ሃይማኖት መጋደል ሃይማኖቴን ጠብቄያለሁ ብሎ ሃይማኖት እንደዚህ ብሎ ሃይማኖት ሃይማኖት ብሎ ጳውሎስ ተናግሮ የለም ወይ?
አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ምናምን ተብሎ ተጽፎ የለም ወይ? መጽሐፍ ቅዱስ ላይ ስለ ሃይማኖት ተብሎ ቃል በቃል እነዚህ ጥቅሶች ከተጻፉ አንተ ማን ስለሆንክ ነው? ማን ስለሆንክ ነው አንተ ስድቡን አልጠቅስም። ስድብ ታውቃለህ፣ ማጀቢያ አለው ለእኔ። ማን ስለሆንክ ነው ሃይማኖት ምናምን የምትለው ብለዋል። ሂድበት።
እሺ፣ መጨረሻ ላይ ተቋርጠብኝ ነበር። ማን ስለሆንክ ነው ብለህ።
ማን ስለሆንክ ነው ስድብ ነው። ስድቡን ማን ስለሆንክ ነው ሃይማኖት የምትለው?
ነው እሱን ነው edit ያደረኩ። እሺ፣ አንድ የመጽሐፍ ቅዱስ ክፍል ላንብብልህ ምን ማለት እንደሆነ ሃይማኖተኝነት ስንል እናውቃለን እኮ። ሃይማኖት ማለት የግዕዝ ቃል ነው። ትርጉሙ እምነት እንደሆነ እኮ እናውቃለን። ምንም እኮ የምናውቀው ጉዳይ ነው። ግን ሃይማኖተኝነት ስንል ምን ማለታችን ነው? Religious የሆነ መንፈስ ስንል ምን ማለታችን ነው የሚለውን አሁን ላንብብላችሁ፣ ይገባችኋል። አሁን ሳንብላችሁ የሐዋርያ ስራ ምዕራፍ 23 ጳውሎስን አይደል የጠቀስከው? እኔም ጳውሎስን ልጥቀስ። እሺ፣ ምዕራፍ 23 ቁጥር 11 ላይ ጀምሮ ያለውን እናንብብልን። በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። ተመልከት፣ የሚናገረው ማን ነው? ጌታ ነው። ስለ እኔ እንደመሰከርክ እንዲሁም በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው፣ አይዞህ አለው። እሺ፣ ከዛ ቁጥር 12 ላይ በጠባም ጊዜ አይሁድ ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ። ይህም ሴራ ያደረጉት ሰዎች ከ40 ይበዙ ነበር። እነርሱም ወደ ካህናት አለቆችና ወደ ሽማግሌዎች መጥተው ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምለናል አሉ። ሃይማኖተኝነት ማለት ይሄ ነው። ተመልከቱ። አሁን ጳውሎስ ጌታ መጥቶ ስለ እኔ ትመሰክርልኛለህ፣ በኢየሩሳሌም እንዳረከው በሮሜም ትመሰክርልኝ አለው። መንፈሳዊነት ማለት ይሄ ነው። ሃይማኖተኝነት ማለት ስንል ተመልከት፣ እነዚህ ሰዎች አይሁዳውያን ናቸው። ሕግን የሚያከብሩ ሰዎች ናቸው። ፈሪሳውያን ናቸው። በቃ ያለኛ ሕጉን የሚተረኩም የለም የሚሉ ናቸው። ግን ምንድን ያደረጉት? አይሁድ ጳውሎስን እስኪገድሉት ድረስ እንደ ጾም ያዙ። በነገራችን ላይ ጾም ጸሎት ያዙ፣ እንዳይበሉና እንዳይጠጡ በመሐላ ተስማሙ። አዩ አይደል? ሃይማኖተኝነት ይሄ ማለት ነው። ሰውን ለመግደል ጾም ትይዛለህ። ሰውን ለመግደል መሐላ ትገባ። የኔ እኮ ያህዌ ምናምን ብሏል። የኔ ተማምሏል አይደል? ጌታ በሚያውቀው ጳውሎስን ካልገደልን አንበላም ብለዋል። ጾም ጸሎት ይዟል። እንደዚህ ነው ያደረጉት፣ ተስማሙ። ከዛ ቁጥር 13 ላይ እንደዚህ ላይ ይህንንም ሴራ ያደረጉት ሰዎች ከ40 ይበዙ ነበር። አዩ አይደል? ጉባኤ መስርቷል። ሲኖዶስ መስርቷል። ሲኖዶስ ማለት ስብስብ ማለት ነው። ጉባኤ መስርቷል። ምን ለማድረግ? ጳውሎስን ለመግደል። 40 ሰዎች ናቸው። ከዛስ እነርሱም ወደ ካህናት አለቆችና የሃይማኖት ሰዎች ወደ ሽማግሌዎችን መጥተው ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምለናል አሉ። እንግዲህ አሁን እናንተ ከሸንጎ ጋር ሆናችሁ ስለ እርሱ አጥብቃችሁ እንድትመረምሩ መስላችሁ ወደ እናንተ እንዲያወርዶ ለሻለቃው አመልክቱት፣ እኛም ሳይቀርብ እንድንገድለው የተዘጋጀን ነን አሏቸው። ስለዚህ የተመካከሩት ከማን ጋራ ነው? ከካህናቶች ጋር ነው፣ ከሽማግሌዎች ጋር ነው። አየህ፣ ሃይማኖተኝነት ማለት ይሄ ነው። ለመግደል ነው፣ ወደኋላ አይልም ሃይማኖተኛ። ለዛ እኮ ነው ሲናገር መጽሐፍ ምንድን ነው የሚለው? እናንተን የሚገድሉ ጌታ ራሱ የተናገር እናንተን የሚገድሏችሁ እግዚአብሔር የሚያገለግሉ ይመስላችኋል ነው ያለው። ስለዚህ ለእግዚአብሔር bodyguard የሆኑ የሚመስላቸው እምነታችን ተነከ። ልክ ጳውሎስ ወደዚህ ህይወት ከመግባቱ በፊት የነበረው ህይወት ማለት ነው። ሳውል በነበረበት ጊዜ አይደል? ቀንቼ እኮ ነው የሚለው፣ ለሃይማኖቴ ቀንቼ ምን ያደርግ ነበር? ክርስቲያኖችን ያሳድ ነበር። ለመግደል ነበር የሚሯሯጥ የነበረው። ዛሬ ላይ እውነታው ይሄ ነው። እርሾ ነው ሃይማኖተኝነት፣ religious እርሾ ነው። ካርል ማርክስ የሚናገረው አንድ ነገር አለ። አደንዛዥ እጽ ነው ይሏል። ሰውን ያደነዝዛል። መንፈሳዊ ዓይን እንዲበራ አያደርግህም። በቃ የተወሰኑ rule ና regulation አለ። በዛ ነው mind frame የተደረገው። ስለዚህ ህይወት አይታይህም። የሚታይ ሞት ነው፣ መግደል ነው የሚታይህ። አንተ እኮ ትራራለህ ማለት ሰው አንተ የምታምነውን ነገር እውነት ከሆነ የእውነት ነው ብለህ ከተቀበልክ፣ አሁን ለምሳሌ ስለ ጌታ ስለ ኢየሱስ ክርስቶስ ሰዎች የተለያየ ነገር ይናገራሉ። ክርስቲያን ያልሆኑ የተለያየ ጽሑፍ ይጽፋሉ፣ ፊልም ይሰራሉ፣ ያላግጣሉ፣ ይሰድባሉ አይደል? ኢየሱስን በተመለከተ ግን እንግደላችሁ አንልም፣ መታረድ አለባችሁ አንልም። ለምን ከተባለ በሁለት ምክንያት፣ አንደኛ ለእነሱ ምላሽ የምንሰጠው እኛ አይደለንም። በቀል የኔ ነው ብሏል በአዲስ ኪዳን፣ ብድራቱን እመልሳለሁ ብሏል ዕብራውያን ላይ። ስለዚህ ለእሱ እንተውለታለን። ሁለተኛው ነገር ደግሞ እናዝንላችኋለን እኛ አይደል? ይህን ጌታ እኮ ስላላወቁ ነው፣ በጨለማ ስለሆኑ ነው። ወንጌል መስራት አለብን ነው የምንለው እኛ። ይታረዱ፣ ይቆረጡ፣ ይሙቱ አንልም። እነሱ ጋስ ሃይማኖተኛው ዓለም ላይስ እምነቴን ተዳፍሯል። ይህ ውርጋጥ ማን ነው? ባለፈው እንዳሉት ሲኖዶስ ላይ ይህ ውርጋጥ ማን ነው እኮ ነው ያሉት። በጣም እኮ ቃላታቸው ራሱ ይህ ውርጋጥ ማን ነው ያሉ። እንዴት ነው ከኛ ጋር እንደዚህ የሚለካከው? ልክ ልኩን ነው የምናሳየው። አንገት ለአንገት ተያይዘን እንወድቃለን። የሃይማኖት አባቶች የተባሉት፣ ካህናቶች የተባሉት፣ ጳጳሳት የተባሉት፣ በነ ጴጥሮስ ወንበር ላይ ተቀምጠናል የሚሉት፣ በነ ጳውሎስ ወንበር ላይ ተቀምጠናል የሚሉት፣ ጳውሎስ ሲመታ ዝም ያለው እና በሱ ወንበር ላይ ተቀምጠናል የሚሉት አንገት ለአንገት ተያይዘን እንወድቃለን አሉ። አየህ ልዩነታችን። ይህ የሚያሳየው ምንድን ነው? የጠጣነው መንፈስ የተለያየ መሆኑን ነው። እኛ የጠጣነው ቅዱሱን መንፈስ ነው። አንድ ያደረገን spirit ኡ ስለሆነ ቅድም አንተ የጠቀስከው አንድ ሃይማኖት ከሚለው ጋር እኮ ተገናኝቶ አንድ መንፈስ ይላል አይደል? ሁላችንም ያን አንዱን መንፈስ ጠጥተናልና ይላል። አንዱን መንፈስ ምን ብለናል? ጠጥተናል። ያ አንዱ መንፈስ መንፈስ ቅዱስ ከሆነ መንፈስ ቅዱስ ደግሞ ይገደል አይልም፣ ግደሉ አይልም። ወደ እውነት የሚመራ ነው፣ ወደ ቅድስና የሚመራ ነው። ስለዚህ ልዩነታችን ይሄ ነው። ሃይማኖተኝነት ስንል እርሾ ነው፣ የፈሪሳዊ እርሾ። ኢየሱስን የሰቀለው እኮ ጫት ቤት ያለ ሰው አይደለም። ኢየሱስን የሰቀለ እኮ ሺሻ ቤት ያለ ሰው አይደለም። ኢየሱስን እኮ እንዲሰቀል ያደረጉት ይቅርታ የሃይማኖቱ ሰው ነው። ፈሪሳውያን ናቸው። ፈሪሳዊ እኮ ማለት በሕጉ የሚሄድ ማለት ነው አይደል? ሕጉ እናደርጋለን ጥንቅቅ አድርገን እኛን የምንፈጽመው ምንጸልየው፣ 2 ቀን በሳምንት እንጾማለን እኮ የሚሉ ሰዎች ናቸው እኮ ኢየሱስ ይገደል ያሉት። አየህ፣ የኢየሱስ የመጀመሪያው ጠላት የሃይማኖቱ ዓለም ነው። ዛሬም የኢየሱስ ጠላት ጫት ቤት ያለው አይደለም። ጫት ቤትማ ያለው ይፈራዋል እንደው አይደል? ይፈራል እንደው። የሃይማኖቱ ዓለም ነው ዛሬም የኢየሱስ ጠላት። ጳውሎስ እኮ ስለ ሕግ ብትጠይቁኝ ያለ ነቀፋ ነበርኩ ነው ያለው። ግን ሰይፍ ይዞ ግን ክርስቲያኖችን ያሳድዳል። ግን ምንድን ነው የሚለው? ስለ ሕጉ ብትጠይቁኝ ያለ ነቀፋ ነበርኩኝ ይላል። አየህ፣ በሃይማኖት ውስጥ መጣበት ደግሞ ሰይፍ ያነሳል ማለት ነው። ልክ ክርስቶስን ካገኘው በኋላ ግን ሲታሰር ታየዋለህ። ሰይፍ ያነሳ እጁ ለሰንሰለት እጁን ይሰጣል። አየህ፣ በነገስታቶች ፊት ቆሞ ኢየሱስን ይሰብካል። አይደል? መንፈስ ማለት ነው። ዛሬም ላይ ጳውሎስ የጠጣውን መንፈስ ነው እኛም የጠጣ ነው። በዚህ እርግጠኞች ነን። በዚህ በጣም እርግጠኞች ነን። በጣም እርግጠኞች ነን። እና ክርስቲያን የመሆናችን ጸባይ ይሄ ነው። የሃይማኖተኛው ዓለም ደግሞ አሁን comment ላይ እንደምናየው እኮ ነው አይደል? የሚሰድበን ማን ነው ከተባለ ይታወቃል ማን እንደሚሰድበን አይደል? መልሰን አንሰድባቸውም። እግዚአብሔር ይባርካችሁ ነው የምንለው። ለምን ከተባለ በጨለማው ግዛት ስር ስላላችሁ፣ ሰው በጤነኛ አእምሮ እንደዚህ ስለማይል፣ ጨለማው ዓለም ካልያዛችሁ በስተቀር፣ ውስጣዊ አይኖቻችሁን እሱ ካልያዘው በስተቀር እነዚህ አይነት በጣም አሰቃቂ የሆኑ ስድቦችን አትሰድቡንም። ስለዚህ ጌታ ምሕረት እንዲያደርግላችሁ እንጸልያለን ማለት ነው።
ጌታ የተባረከ ይሁን። በጣም ድንቅ ጊዜ እያሳለፍን ነው። ሜላዬ በጣም ተባረክ። እግዚአብሔር ይባርክ። ዘመን የተባረከ ይሁን። አንድ ጥያቄ ማንሳት ፈልጌ ነው። Common ወቅታዊም ስለሆነ ጥያቄ ሳይሆን ሀሳብ እንድትሰጥ ነው። ጌታ ይባረክ። ቅዱሳን copy link አድርጎ 20,000 copy link ኡ ከገባ በኋላ tap tap ኡን 500,000 እናስገባዋለን ማለት ነው። ሜላ፣ ምንድን ነው እቺ ምድር በተለይ ኢትዮጵያ የምትባል ምድር ሀሳብህ እንድትሰጥ ነው። መጽሐፍ ቅዱሳዊንም እውነት ደገፍ እንድታደርገው ጭምር ስለምፈልግ ምንድን ነው ከኢየሱስ ጋር እንደዚህ አይነት ጸብ ውስጥ የገባችው ይህች ምድር? በተለይ ይሄ platform ከመጣ በኋላ የተደበቁ ኢየሱስ ጠል የሆኑ በሃይማኖቱ ዓለም ያሉ አስተሳሰቦችን እያየን ለማስታወስ ያክል አሁን በፊልሙ ዓለም ላይ ረዥም ጊዜ የቆየች አንድ እህታችን ዝም ብላ በሰላም ትኖር ነበረ ከዚህ ህዝብ ጋር ሳትነካካ በፊልሙ በሌላውም ኢንዱስትሪ ምናምን። ልክ ኢየሱስ ስትል ግን አይታ ማታውቀውን ስድብ፣ ከልጅነቷ ጀምሮ ተሰድባ ማታውቀውን ስድብ ጠገበች እስከ ዶቃ ማሰሪያዋ ድረስ። ከማን? ከሃይማኖተኛው። አብዛኛው profile ቅዱሳን፣ ጻድቃን ምናምን የሚባሉ ስዕሎችን profile ካረገው የሃይማኖት ጠበቃ ነኝ ከሚለው ከዚህ ዘመን ግብዝ ግብዝ ሃይማኖተኛ የስድብ ማዕት አስተናገደች። ሌሎችም ይሄ ስም ሲነሳ ስድብ፣ እሱ እውነቱን ለመናገር እንኳን ተሰደበች፣ ክብሯ ነው፣ ለእሷ ክብሯ ነው። ለኢየሱስ ለዚህ ስም መሰደብ፣ መረገም፣ መገለል ችግር የለው፣ ክብሯ ነው። እንኳን ደስ አለሽ፣ welcome to track ብያታለሁ እኔ ትላንትና ራሱ ወደዚህ track ስለመጣ። ግን ምንድነው ኢየሱስ ጠል መንፈስ አልታዘብክም? እኔ ብቻ ነኝ?
በነገራችን ላይ በሁሉ ቦታ ነው፣ በዓለማችን ደረጃ ነው የኢየሱስ ጠል መንፈስ ያለው። ለምን ከተባለ አንድ የመጽሐፍ ቅዱስ ክፍል ላንብብ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ምን ማለት ነው? የዚህ ዓለም አምላክ ማለት system ኡን የተቆጣጠረው ዲያብሎስ ነው። ይህን ዓለም ሌላ ማንም አይደለም። የዚህን ዓለም system የተቆጣጠረው ዲያብሎስ ነው። ለዛ ነው የዚህ ዓለም አምላክ የሚለው። ስለዚህ ዲያብሎስ ስለሆነ ይህን ዓለም system የተቆጣጠረው፣ ዲያብሎስ ደግሞ ጌታ ኢየሱስን አይወድም። እዚህ ዓለም ላይ ደግሞ ያለው አብዛኛው ሰው ደግሞ ከዚህ ከክፉ መንፈስ በታች ያለ ነው። ከወደቀው መንፈስ በታች ያለ ህዝብ ነው ያለው። ስለዚህ ጌታ ኢየሱስን የሰቀለ፣ ጌታ ኢየሱስን ለሞት አሳልፎ የሰጠ ይህ መንፈስ ስለሆነ በሰዎች ተጠቅሞ ዛሬም ላይ በክርስቶስ የሆኑትን ያሳድዳል። ይህ የማይቀር ጉዳይ ነው። ቅድም እንዳልኩ መጻተኞች እንደሆንን እስካልገባን ድረስ እውነተኛ ሰላም አይሰማንም። እኛ ይሄ ዓለም የኛ አይደለም። ምን ማለት ነው? ይህን ዓለም የተቆጣጠረው የዚህ ዓለም አምላክ የተባለ ነው። እሱ ምን አድርጓል? የማያምኑትን ሀሳብ አሳውሯል፣ ታውሯል። ስለዚህ እዚህ ምድር ላይ ስንል አሁን ያለንበት የ geographical area ችን ብቻ ማለታችን ሳይሆን ውጩም ዓለም እንደዛ ነው። ተመሳሳይ ነገር ነው ያለው። ያው ዲግሪው ሊለያይ ይችላል፣ አቀራረቡ ሊለያይ ይችላል፣ ስድቡ ሊለያይ ይችላል። በነገራችን ላይ ያው ውጩ ዓለም ላይ ያለው ሴጣን ያው የተማረ ስለሆነ ዝም ብሎ አይሳደብም፣ ቃላቶች ይመርጣል፣ ምን ያደርጋል። እዚህ ደግሞ ያለው ያው አንዳንድ አተላ አካባቢ የሚገኝ መንፈስ ስለሆነ ያለው ከአንደበቱ የሚወጣው እንደዛው አተላ አተላ የሚል ስድብ ነው። እሱ ነው ልዩነቱ። ያው መንፈስ ቅዱስ በአንተ ሁኔታ አይደል የሚሰራው፣ ልክ እንደዛው ሴጣንም በአንተ ሁኔታ ነው የሚሰራው። የተማርክ ከሆንክ የተማርክ አድርጎ ነው ኢየሱስ እንድትቃወም የሚያደርግ። ያልተማርክ አተላ አካባቢ የምትገኝ፣ ጠላ አካባቢ፣ ጠጅ ቤት የምትገኝ ከሆነ ደግሞ እንደዛ ነው ያ መንፈስ የሚገባብህ ማለት ነው። እንደዛ ነው የሚጠቀምብህ ማለት spirit ነዋ። Spirit አሰራሩ አንድ ነው። ተመሳሳይ አሰራር ነው ያለው። End result ኡ ነው እንጂ የሚለያየው አሰራሩ አንድ ነው። ስለዚህ ውጩም ዓለም ኢየሱስን አይወደውም አይደል? አይወደውም። በተለይ አሁን አሜሪካ ትራምፕ ከተመረጠ በኋላ ምንድነው slogan ኡ? Make America great አይደል የሚለው? Make America great again አይደል የሚለው? ድጋሚ አሜሪካንን ትልቅ ማድረግ። ከእሱ ጋር ተገናኝቶ Make America Christian again ደግሞ የሚል ሌላ slogan አለ። አሜሪካን ድጋሚ ክርስቲያን ማድረግ የሚል እንቅስቃሴ ማለት ነው። ለምን ከተባለ ለምሳሌ God Is Not Dead የሚል ፊልም አይታችሁ ከሆነ በተለይ part 2 መሰለኝ ካልተሳሳትኩ፣ part 2 ላይ እዛው አሜሪካ ሀገር የተሰራ movie ነው። ምንድነው ሀሳቡ? Classroom ውስጥ፣ ዩኒቨርሲቲ ውስጥ classroom ውስጥ አስተማሪዋ ስታስተምር የኢየሱስን ስም ጠራች። እንደ ምሳሌ አድርጋ ታሪክ የሆነ ጥያቄ ተጠየቀችና እንደ ምሳሌ አድርጋ ኢየሱስን አነሳች ማለት ነው። በዚህ የተነሳ ትምህርት ቤቱ ከሰሳት፣ ፍርድ ቤት አቆማት። እንዴት የኢየሱስን ትጠሪያለሽ classroom ውስጥ? እቺ አስተማሪ እኮ የቡድሃን ስም ጠርታ ታውቃለች፣ የትላልቅ የነ ኦሾን ስም ጠርታ፣ የነ ሶቅራጠስን ስም ጠርታለች፣ የነ ፕሌቶን ስም ጠርታለች፣ ግን አልተከሰሰችም። ልክ based on true story ነው። ልክ የኢየሱስ ስም ስትጠራ ፍርድ ቤት ቆመች ማለት ነው። ገባ ማለት system ኡ ነው የሚለያየው። እዛ የተደራጀው ነው በፍርድ ቤት ሊያቆም ይችላል። እዚህ ደግሞ በሌላ መንገድ attack ሊያደርግ ይችላል። በዚህም ሆነ በዛ ነጭውን ጥቁር ሴጣን አንድ ነገር ግን አለ፣ ኢየሱስን አይወዱም። ኢየሱስን አይወዱም። ለምን? System ኡ የሴጣን ነው። System ኡ የሴጣን ነው። ከዛ የተነሳ ነው። እና እኛ ደግሞ በነገራችን ላይ ከዚህ በፊትም እንዳልኩ ውል ፈርመናል። ኢየሱስን እንከተል ኢየሱስ ነግሮናል። እኔን ያመነ የዘላለም ሕይወት አለው የሚል አለ። በዚህ በኩል ውሉን ስንገለብጠው ደግሞ እኔን ካመናችሁ መከራ አለባችሁ ደግሞ የሚል አለ። እሱንም ፈርመናል። አሁን ብዙ ጊዜ ሰው ከላይ ያለውን ነው የሚፈርመው፣ ገልብጦ አላነበብም። ችግራችን እሱ ነው አይደል? ገልብጥ አንብብ ወዳጄ፣ እኔን ከተከተልክ መከራ አለብህ፣ ስቃይ አለብህ ብሏል። ለምን ከተባለ ባለቤቱን ብዔልዜቡል ወይም ደግሞ አጋንንት አለበት ካሉ አንተን የማይሉ ከሆነ እንዴት አይሉም ተብለናል። አየህ አይደል? ከዚህ የተነሳ ነው። እና ሰዎች ከእርግማን በታች ናቸው። እንደዚህ የሚያደርጉ ሰዎች ከእርግማን በታች ናቸው። አንድ የመጽሐፍ ቅዱስ ክፍል አንብብልህ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን፣ ጌታችን ሆይ ና ይላል። ተመልከት፣ የሚጠላ አይደለም የሚለው ቃሉ። በነገራችን ላይ ጌታ ኢየሱስ ክርስቶስን የማይወድ ነው የሚለው፣ ሁለቱ ስለሚለያይ አንዳንድ ሰው አይ እኔ አልጠላውም፣ አሁን በተለይ ውጩ ዓለም ላይ ምዕራቡ ዓለም ላይ እንደዚህ ይላሉ አይደል? አይ እኔማ አልጠላውም ምናምን ነገር ትወደዋለህ ወይ ነው። እርግማኑ የሚጠላው አይደለም። የሚጠላውማ already ይታወቃል። ካልወደድከው የተረገመ ይሁን ተብሏል። ስለዚህ ምንድን ነው አልጠላውም ብቻ አይደለም፣ ትወደዋለህ ወይ ነው ጉዳዩ። ትወደዋለህ ወይ? ስለዚህ ማትወደው ከሆነ የተረገመ ይሁን ካለ በኋላ ጌታችን ሆይ ና ነው ያለው። ለምን? እቺ ምድር የኛ አይደለችም። እቺ ምድር ላይ ያለ ህዝብ የተረገመ ህዝብ ነው። ጌታ ኢየሱስን የማይወድ ህዝብ ነው። ስለዚህ ለእኛ አማኞች ምንድን ነው የሚሻለን? አንተ ናልን ነው፣ ና ነው የምንለው እኛ። እና በተለይ አዲስ ክርስቲያኖች፣ አዲስ ጌታን የተቀበላችሁ ካላችሁ እንዳትደነግጡ፣ ስትሰደቡ ደስ ይበላችሁ። መንፈሱ በእጥፍ ነው እናንተ ላይ የሚሰራው የጌታ መንፈስ አይደል? ሲሰድቧችሁ፣ በኢየሱስ ምክንያት የተለያየ ስም ሲሰጧችሁ፣ ታርጋ ሲሰጧችሁ እናውቃለን እኮ በዘመናችንም አይተናል። ሰዎች ጌታን ስለሚከተሉ ብቻ ወይም ጴንጤ ናቸው ተብሎ የቤት ኪራይ ከቤት ሲባረሩ አይተናል። ከሀገር ሲባረሩ አይተናል። የምናውቃቸው የቅርብ ወዳጆቻችን የሆነ ሀገር ሂደው እናቶቻቸውን እንዳይቀብሩ ሆነዋል። አባቶቻቸውን እንዳይቀብሩ ሆነዋል። ለምን? ምን ስላደረጉ? ስንት ሙሰኛ በሚኖርበት ሀገር ላይ፣ ስንት ቀማኛ በሚኖርባት ሀገር ላይ፣ ስንት ነፍሰ ገዳይ እንደ ልቡ በሚንቀሳቀስበት ሀገር ላይ እነዚህ ሰዎች ምንም ሙስና ሳይሰሩ፣ የማንንም ሚስት ሳይደፍሩ፣ የማንንም አባት ሳይገሉ እናቶቻቸውን፣ አባቶቻቸውን፣ ልጆቻቸውን እንዳይቀብሩ የተደረጉት ለምንድን ነው? የኢየሱስ ስም ስለጠሩ ነው። ወንጀል ተገኝቶባቸው አይደለም እኮ እነዚህ ሰዎች አይደል? ይሄ ታሪክ አይደለም የምነግራችሁ። በቅርብ ያሉ ወንድሞች፣ ለምስክርነት ልናስገባቸው የምንችላቸው ወንድሞች፣ እናንተ የምታውቋቸው ወንድሞች፣ ያው ሁሉንም ነገር ስለማንናገር ነው ወጥተን ሚዲያ ላይ እንጂ የምናውቃቸው አሉ እኮ። ልጆቻቸውን ያልቀበሩ አሉ። ቤተሰቦቻቸውን ያልቀበሩ አሉ። እናቱ አሁንም ታማበት ሂዶ ማሳከም ያልቻለ ጓደኛ ወንድም አለኝ እኔ። ያው ለምን ከተባለ በቃ መግባት ስለማይችል፣ እዛች ሀገር ውስጥ መግባት ስለማይችል፣ እዛ ክልል ውስጥ መግባት ስለማይችል። እንደዚህ አይነት ወንድሞች አሁንም still አሉ እዚህ live ላይ ወጥቶ የሚያገለግሉ እና ለምንድን ነው እንደዚህ የሆነው ከተባለ ምንም መጥፎ ነገር አድርጎ አይደለም፣ ፖለቲከኞችም ሆኖ አይደለም። አሁንም አንዳንድ ሰው ዘመኑ የእናንተ ነው ይላል። ያው ጠቅላይ ሚኒስትሩ ክርስቲያን ስለሆኑ ዘመኑ የእናንተ ነው ይለናል። ግን እንደሱ አይደለም እኮ። እንደዛማ ቢሆን ያው ሂዶ ይሄ ወዳጄ ወንድሜ ሂዶ እናቱን ያስታምም ነበር። አይደለም፣ እንደዚህ አይደለም። አሁንም ብዙ ብዙ መከራዎች የሚደርሱት ማን ላይ ነው? ክርስቲያኑ ላይ ነው። ግን አንድ ነገር እናውቃለን። ምንድነው የምናውቀው? ክርስቲያን መብቱን ትቷል። ለዛ ነው እኮ መብቱን ትቷል አይደል? መብት የለውም አላልኩም። መብቱን ግን ትቷል። ትቷል። መብቱን ለጌታ ብሎ ትቷል። ንቆታል። በቃ መብቱን ለምን ከተባለ there is no I in the team ይባላል አይደል? There is no I in Christianity እኔ የሚባል ነገር የለም ክርስትና ውስጥ።
ክርስቶስ ነው ያለው። ስለዚህ እየተገባን ፍርድ ቤት ሄዶ መክሰስ እየተቻለ ብዙ ነገሮቻችንን ትተናል። ሞኞቹ ነን አይደለም፣ መንፈሳዊያን ነን ነው። የእኛን ጉዳይ ለጌታ ትተን ነው። በዛውም ደግሞ ብልጦችም ነን ነው። በነገራችን ላይ እኛ ከምንበቀል ጌታ ቢበቀል የበለጠ አንጀታችንን ያርሰናል ብለንም ነው በሌላ አገላለጥ አይደል? እንደዛም ብለን ነው በሌላ አገላለጥ። እና ብቻ ሁሉን ካወሩት እንደሚባለው ልቶ
ጌታ የተባረከ ይሁን። ጌታ በጣም ድንቅ ጊዜ እየሰጠን ነው። እኔ በእውነት በእውነት ቅድም ውስጤ በቃ እኔ በጣም እየረሰረሰ ነው ያለው እና ኢየሱስ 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 ኢየሱስ፣ በዚህ ስም ላይ ኃይል አለ። በዚህ ስም ላይ ሞገስ አለ። በዚህ ስም ላይ ስልጣን አለ። ይህ ስም ሲጠራ የየትኛውም የመናፍስቱ ዓለም አሰራር ይራገፋል። ይህ ስም ሲጠራ ማንኛውም ደዌ ከሰዎች ላይ ይበተናል። ይህ ስም ሲጠራ የተዘጋ ነገር ሁሉ ይከፈታል። ይህ ስም ሲጠራ ለያዥ ለገናዝ ያስቸገረ ነገር ሁሉ መስመሩን ይይዛል። በዚህ ስም ላይ ኃይል አለ። ኢየሱስን የሚጠላ መንፈስ የተረገመ ይሁን። ከኢየሱስ ወንጌል በተቃራኒ የሚቆም ማንኛውም የሰዎች ፍልስፍና ከትውልዱ አእምሮ ላይ በኢየሱስ ክርስቶስ ስም የተጠረገ ይሁን። የኢየሱስ ተቃዋሚ መንፈስ ከምድሪቱ ላይ የተጠረገ የተወገደ ይሁን። በጌታ በኢየሱስ ክርስቶስ ስም ከዘመናችሁ ላይ እየተከታተለ ኢየሱስ እንዳይበራላችሁ አእምሯችሁ ላይ አዚም ሆኖ የተተከለ ማንኛውም የሰዎች ትምህርት፣ የሃይማኖት ካባ ቢሆን በኢየሱስ ክርስቶስ ስም ከዓይኖቻችሁ ላይ የተጠረገ ይሁን። ኢየሱስ ብቻ ጌታ ነው። በቃ። እና እኔ ኢየሱስን የሚጠላ እንትን ጋር ህብረት የለኝም። ቆንጆ ጊዜ እያሳለፍን ነው አደለ? ቅዱሳን እዚህ ያላችሁ ሜላን በጣም እግዚአብሔር ይባርክ በሉት። ሜላ 10 የኢትዮጵያ ደቂቃዎች አሉ። ቀደም ብለን ስንደዋወል በልብህ ልታካፍለን መንፈስ ቅዱስ የነገረህን የእግዚአብሔር ሀሳብ ካለ ደግሞም ይኖራል። እንግዲህ መንፈስ ቅዱስ እንዳስታጠቀ ይታወቃል እና እኔ 10 ደቂቃ ብዬ ገደብኩ እንጂ መንፈስ ቅዱስ አይገደብም። እንደፈለግ አውራ፣ ስቀልድ ነው እኔ 10 ደቂቃ ያልኩት። እንደፈለግ መንፈስ እስከመራ ድረስ አውራ። ዛሬ አንድ ሰባኪ ሲሰብክ ምን አለ? ወንጌልና ልጅ የቱ ጋር እንደሚነካ አታውቅም፣ የልጅ ጉዳይ አለ እና መቼና የቱ ጋር እንደሚያሳዝነ አታውቅም አለ። የአብርሃምን ታሪክ እየሰበከ ይስሐቅን እና መቼ እንትን እንደሚል አታውቅም። እና ወደ ከበረው ወደ ጌታ ቃል እንሄዳለን። አሁን እስካሁንም ያወራን ያለነው እግዚአብሔርን ሀሳብ ነው። ነገር ግን ሁላችሁም ባላችሁበት በጥሞና ሆናችሁ record የምታደርጉ record እያደረጋችሁ፣ ማስታወሻ የምትይዙ ማስታወሻ ይዛችሁ የእግዚአብሔርን ቃል እንሰማለን። ከወንድማችን ሜሎስ ጋር እግዚአብሔር ይናገራል። መንፈስ ቅዱስ በማዕከላችን አለ። እንደ ሁልጊዜውም ኢየሱስን ለማድመቅ እና ለማክበር በማዕከላችን የእግዚአብሔር መንፈስ አለ። ይሄ መንፈስ ደግሞ የልባችንን ዓይን እንዲያበራ፣ ላልዳኑት ደግሞ መዳን እንዲሆን፣ ይሄ ብርሃን ላልተገለጠላቸው ደግሞ መገለጥ እንዲሆን ሁላችንም በጸሎት መንፈስ እንሆናለን። ወንጌል እየሰማችሁ እንደገና እንድትማሩም ግብዣ አቀርብላችኋለሁ። መንፈስ ቅዱስ ከኛ ጋር ነው። ቀሪውን ጊዜ ለእርሱ እንሰጣለን። ኢየሱስ ጌታ ነው።
እሺ፣ አሜን። ጌታ ይመስገን። ያው እስካሁንም የተናገርነው መጽሐፉን ስለሆነ እኛ ግራ ዘመም ወይም ቀኝ ዘመም የሚባል የፖለቲካ አራማጆች አይደለንም። እኛ መጽሐፉን ነው የምንናገረው፣ መጽሐፉን ነው የምንናገረው፣ ወንጌሉን ነው የምናበስረው፣ ኢየሱስን ነው የምንሰብከው። ስለዚህ ከቅድም ጀምሮ ያው ወንጌሉን ነው ስንናገር የነበረው። አሁንም በተሰጠኝ ደቂቃ ያው በጊዜ እግዚአብሔር በጊዜ ነው የሚሰራው። ስለዚህ ነገሮችን በጊዜ ራሱ ፍሬም መስጠት ከመንፈሳዊ ነገርም መጉደል አይደለም፣ መጉደል አይደለም። አንዳንድ ሰው መንፈስ እንደመራኝ ብሎ ጧት ጧት ጉባኤ ላይ 4 ሰዓት ጀምሮ 8 ሰዓት ይጨርሳል እና እሱም ጥሩ አይደለም፣ እሱ ጥሩ አይደለም። እኛ ስጋም ለብሰናል፣ ስጋ ለብሰናል እና ሆዳችንም እየጮኸ ምናምን ነገር ልንሰማው አንችልም። አንዳንዴ ማለት ሁሉ ነገር ልክ አለው፣ ፍሬም አለው። ጌታ ኢየሱስ እኮ አያቸው አይደል? አያቸውና የሚበሉት ነገር አለው አለ። አሁን እኮ ሰባኪው እንደዛ አይልም፣ የሚበሉት ነገር አለው አይልም። ጓዳ ምን አለ አውጡላቸው እኮ አይልም። እስከ 8 ሰዓት ቁጭ ያደርገና እዛ አዳራሽ ውስጥ ከዛ በኋላ በቃ መንፈስ መርቶኝ ነው ይላል። እና በህግ መመራት፣ በስርዓት በመርህ መመራት ክርስቲያናዊ ነው፣ በጣም ክርስቲያናዊ ነው።
ስለዚህ እኔም በተሰጠኝ ደቂቃ መልእክቱን አስተላልፋለሁ። ያው ለሚሰማ ሰው ለሚያስተውል ሰው አንድ ነገር በቂ ነው አይደል የሚለው እግዚአብሔር ቃል፣ ለጥበበኛ አንድ ነገር በቂ ነው። ስለዚህ እናንተ ደግሞ ጥበበኞች ናችሁ ብዬ ልመንና አንድ ነገር ብቻ ልበል። በተለይም ቅድም በጣም ብዙ ነገሮች ስናወራ ነበር። በተለይ ከዚች ዓለም ጋር በተገናኘ፣ ከዚህ የዓለም system ጋር በተገናኘ አንድ ነገር ስነግራችሁ ነበር። ስለዚህ ዓለም፣ ስለ ወይዘሮ አለሚቱ፣ ወይዘሮ አለሚቱ ትባላለች። በነገራችን ላይ ይህች ዓለም ወይዘሮ የሚለው title እንደምታውቁት ያገባ ሰው ነው አይደል ወይዘሮ የሚባለው። እና ይህች ዓለምም አግብታለች፣ ክፉን መንፈስ አግብታለች። ለዛ ነው ወይዘሮ አለሚቱ የምትባለው። እኛ ደግሞ ያው ሙሽራ ነን፣ ጌታችን ኢየሱስ ክርስቶስ አጭቶናል ማለት ነው። ያላገባ የለም በነገራችን ላይ፣ ያው በግለሰብ ደረጃ ነው እንጂ ያላገባ ነው እኔና እንዳልክ፣ ግን ያው በተቋም ደረጃ ግን ሁላችንም አግብተናል። ሁላችንም አግብተናል። ወይም እንደ ወይዘሮ አለሚቱ ከሴጣን ጋር ነህ፣ ወይም ደግሞ እንደኛ እንደ ቤተ ክርስቲያን ከክርስቶስ ጋር ነህ ማለት ነው። እና ይህ ዓለም እንደምታውቁት ይለወጣል። የዚህ ዓለም አንዱ character ምንድን ነው ካላችሁ ይለወጣል። ይህ ዓለም እኛ እንኳን በዘመናችን ወግ ተርሶን በእኛ ዘመን እንላለን። በእኛ ዘመን እኮ እንደዚህ አልነበረም ወይ ጊዜ ምናምን እንላለን አይደል? ተቀየረ እኮ ምናምን የአካባቢ ወይም ደግሞ ኑሮ ውድነት ምናምን እንደዚህ እኮ አልነበረም፣ በዚህ አይነት ገንዘብ ይሄን ያህል በልተን ነበር ምናምን እንላለን። በእኛም እንኳን በዚህ እድሜያችን ማለት ነው። በዚህ እድሜያችን እና ምንድን ነው ከዚህ የምንረዳው ይህ ዓለም ተቀያሪ ዓለም ነው፣ ይለወጣል። ሁልጊዜ ለውጥ አለ እና እኛም በነገራችን ላይ ለውጥን ፈላጊዎች ነን አይደል? ለውጥ እንፈልጋለን። ለምን ከተባለ perfect ስላልሆንን ነው ለውጥ የምንፈልገው አይደል? መሻሻል ፈልጋለሁ፣ መለወጥ ፈልጋለሁ ስንል ምን እያልን ነው? በሌላ አገላለጥ perfect አይደለሁም እያልኩ ነው። Perfect ከሆንክማ ለውጥ አያስፈልግህም። Already perfect ነህ። Perfect ፍጹም ስላልሆንን ለውጥ እንፈልጋለን። At the same time ደግሞ ለውጥን ደግሞ እንቃወማለን። በዛው ልክ ደግሞ ለውጥ ያመጣብን ብዙ ተጽዕኖዎች አሉ፣ ጥሩ መጥፎ። ለምሳሌ እርጅና የለውጥ አንዱ ባህሪ ነው አይደል? የለውጥ አንዱ ባህሪ ነው። መብሰል የለውጥ አንዱ ባህሪ ነው። ስለዚህ በህይወታችን ውስጥ በአንድ በሌላ መንገድ ለውጦች አሉ፣ change ኦች አሉ። ይህ ዓለም ይለዋወጣል፣ እኛም እንቀያየራለን። ዛሬ የምታምነው ወዳጅ ነገ ጠላት ይሆንብሃል። ዛሬ የቅርብ የምትለው ሰው ነገ ቀንደኛ ጠላት ሆኖ ታገኘዋለህ። ለምን ከተባለ የዚህ ዓለም system እንደዛ ስለሆነ ነው። እኔና አንተ እንደዛ ነን። በነገራችን ላይ ሁላችንም ተለዋዋጮች ነን፣ እንለወጣለን። ማለት እርግጠኛ መሆን የሚችል ሰው ማንም የለም። ሁላችንም ልናወራው የምንችለው ዛሬያችንን ብቻ ነው፣ አሁናችንን ብቻ ነው አይደል? ነገ ሜሮስ ምን ሊሆን እንደሚችል አንተም አታውቅም፣ እኔም አላውቅም። ጌታ በቸርነቱ በጸጋው ይደግፈን ይጠብቀን እንጂ አይደል? እኔ እናንተ እንዲህ በጌታ ሆነን ወንጌል እናወራለን ብለን አውቀን እናውቃለን? በፍጹም አይደል? ከዛሬ 10 ዓመት ምናምን በፊት አይመስለኝም። በትክክለኛው መንገድ ተለውጠን ነው የመጣ ነው። አየህ፣ ለውጥ በጥሩ ጎን ደግሞ ሲሆን እንደዚህ ነው። በሌላ angle ደግሞ ስታየው ወንጌልን ይመሰክሩ የነበሩ አይደል? ይህን መጽሐፍ እናስቀድማለን የሚሉ የነበሩ ሰዎች ደግሞ ኢየሱስን ክዶ ወደኋላ ሲመለሱ ደግሞ አይተናል በዘመናችን። እነዚህ መጀመሪያ ያልነበሩ ነው ምናምን የሚል ቴዎሎጂ አልሰራለትም። በቃ አይተናል። Practical መሆን አለበት። አንዳንድ የምናወራቸው ነገሮች መሬት ላይ መውረድ አለበት። ስለዚህ ለውጥ አለ፣ የሚለወጥ ነገር አለ በህይወታችን ውስጥ። ጤናችን ብታየው ዛሬ ጤናማ ልትሆን ትችላለህ፣ ነገ የሆነ ነገር ሊያም ይችላል። Body ያችንም ለውጥ ውስጥ ነው ያለው፣ process ውስጥ ነው ያለው። እውቀታችን መገለጣችንም እንደዛ ነው። ስለ ኢየሱስ ክርስቶስ የዛሬ ሳምንት የማውቀውና ዛሬ የማውቀው ነገር ተመሳሳይ አይደለም አይደል? ይጨምራል፣ እውቀት መገለጥ ይጨምራል። እና በዚህ ሁሉ በሚለወጥ ዓለም ውስጥ ግን አንድ የማይለወጥ ጉዳይ አለ። እሱ ማን ነው ካላችሁ እግዚአብሔር ብቻ ነው። ጌታ ብቻ ነው። Perfect ኡ እሱ ብቻ ነው። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም ይላል። በጣም powerful የሆነ ቃል ነው። ለእኔ ብላችሁ ሁላችሁም እንድትሰሙ። ብዙ ጊዜ ችግሮቻችን የሆነ ትምህርት ስንሰማ የሆነ ስብከት ስንሰማ ለእከሌ ብለን ነው የምንሰማው። ልክ ልኩን ነገረልኝ ነው የምንለው። ለራሳችን ብለን እንስማ።
ለውጥ የሚመጣው እንደዛ ስለሆነ እንደዚህ ይላል እግዚአብሔር። ልድገምላችሁ፣ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። አየህ፣ ያልጠፉት ለምንድን ነው ከተባለ እግዚአብሔር ስለማይለወጥ ነው። ሌላ አይደለም ምክንያቱ። እነዚህ የያዕቆብ ልጆች የያዕቆብ ዘሮች ተለውጠዋል። እንዴት ነው የተለወጡት ከተባለ እዚሁ ክፍል ላይ እንደዚህ ይላል፣ እናንተ ግን የምንመለሰው እንዴት ነው ትላላችሁ? ሰው እግዚአብሔርን ይሰርቃልን? እናንተ ግን ሰርቃችሁኛል። እናንተ ግን እንዴት እንሰርቃሃለን ትላላችሁ? አስራትና መባ ትሰርቁኛላችሁ። ተመልከት፣ እነዚህ ሰዎች መባ አይሰጡም፣ አስራት አይሰጡም፣ ተለውጠዋል። ግን ተለውጠው ምንድን ነው የሚሉት? እግዚአብሔር ተለውጧል ይላሉ። የተለወጡት እኮ እነሱ ናቸው። በፊት የሚያደርጉትን ነገር አያደርጉም። ራሳቸው ተለውጠው እግዚአብሔር ተለውጧል ይላሉ። እግዚአብሔር እንደዚህ ያላቸው፣ እኔ እግዚአብሔር ነኝ፣ እኔ አልለወጥም። አለመለወጤን የምታውቁት ደግሞ አልጠፋችሁም አለ። እናንተ የያዕቆብ ልጆች ሆይ አልጠፋችሁም። እናንተ ስትቀየሩ እኔም ብቀየር ኑሮ ትጠፉ ነበር። እናንተ ከእኔ መንገድ ስትሸሹ እኔም ከእናንተ ልሸሽ ባልኩ ኖሮ ትጠፉ ነበር፣ ትጠፉ ነበር። አንዳንድ ሰው እንደዚህ ያነሰዋል። መልካም ሆነ አንተ በጣም መጥፎ ነገር እያደረገ ከኋላ ሄዶ እያወራብህ ስለ አንተ መጥፎ ነገር እየተናገረ ያንተ የስኬት መንገዶችን ሁሉ እየዘጋብህ ይለውጥህና ይቀይርህና መጥፎ ሰው ያደርግህና ከዛ ይመጣና እንዳልክ እኮ ተቀየረ ይልሃል። የቀየረ እኮ እሱ ነው። ቀይሮ ግን ያማሃል ተቀየረ ብሎ። የኛ እግዚአብሔር ግን እንዲህ አይደለም። የኛ እግዚአብሔር እንዲህ አይደለም። ማለት ሊቀየር ቢል ኖሮ ሊቀየር የሚችልበት ብዙ ምክንያቶች ነበሩት። ታች ብታነብ ብዙ ነገር ታገኛለህ። ለምሳሌ በእኔ ላይ የድፍረት ቃል ተናግራችኋል ይላል እግዚአብሔር። እናንተ ግን በአንተ ላይ የተናገርነው ምንድን ነው ትላላችሁ? እንዲህም ብላችኋል፣ እግዚአብሔርን ማገልገል ከንቱ ነው፣ እርሱን የሚፈልገው ሁሉ በማድረግና በእግዚአብሔር ጸባዖት ፊት ሐዘንተኞች ሆነናል ብላችኋል ይላችኋል። አየህ፣ እግዚአብሔር ማገልገል ከንቱ ነው ብሏል። ለእግዚአብሔር ያልተገባ ንግግር ተናግሯል። እንደዚህ እንኳን እያሉት እግዚአብሔር አልተቀየረም። እነሱ በንግግራቸው ተቀይረዋል፣ በድርጊታቸው ተቀይረዋል። ግን እግዚአብሔር ተቀይሯል ነው የሚሉት። እግዚአብሔር ግን እኔ አልለወጥም አለ። ለዚህ ማረጋገጫው ምንድን ነው? እንደማልለወጥ አልጠፋችሁም አለ። እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም፣ አልጠፋችሁም። በሚቀየር ዓለም ውስጥ የማይቀየር አንድ ተስፋ አለን፣ እሱም እግዚአብሔር ነው። ለምን? እግዚአብሔር perfect ነው። እግዚአብሔር ፍጹም ነው፣ አይቀየርም። ፍጹም ነው። ለምሳሌ በፍቅሩ ፍጹም ነው፣ በቸርነቱ ፍጹም ነው፣ በርህራሄው ፍጹም ነው። ስለዚህ አይቀየርም፣ አይቀየርም እግዚአብሔር። ወደ አዲስ ኪዳን ስንመጣ ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለሙ ያው ነው ነው የሚለው አይደል? ብዙ ጊዜ አንዳንድ ሰዎች ሕያው ነው ብሎ ያነቡታል። እንደሱ ሳይሆን ያው ነው ምን ማለት ነው? አይቀየርም፣ አይቀየርም። በምኑ? በፍቅሩ አይቀየርም፣ በቸርነቱ አይቀየርም፣ በርህራሄው አይቀየርም። በሌላ አገላለጥ ጌታ በአንተ ጉዳይ ራሱን አያሻሽልም፣ አያሻሽልም። አንተን በሚመለከት ጉዳይ ላይ እግዚአብሔር ራሱን upgrade አያደርግም። ዛሬ እንዳልክ እንዲያደርገኛል፣ ስለዚህ በቃ ልተወው አይልም እግዚአብሔር። ለዛ ነው እግዚአብሔር በጸጋው እና በመጥራቱ አይጸጸትም፣ አይጸጸትም። እንዴ ምንኜ ነው ለእንዳልኬን ጸጋ የሰጠሁት አይልም። ምንኜ ነው ሜሎስን ያዳንኩት አይልም እግዚአብሔር። ዛሬ በሆነ ጉዳይ ላይ ብትወድቅ ምንኜ ነው እኔ እግዚአብሔር ሜሎስን ያዳንኩት፣ ይህን ጸጋ ለምንድን ነው የሰጠሁት፣ ለምንድን ነው ያጸደቅኩት አይልም። ለምን? እግዚአብሔር አይቀየርም፣ አይለወጥም፣ አይለወጥም። ማለት ትልቁ ተስፋችን ይሄ ነው እኛ ክርስቲያኖች። እነዚህ ሰዎች በነገራችን ላይ ያነበብኩላችሁ ሚልኪያስ ምዕራፍ 3 ቁጥር 6 ላይ ነው። ሚልኪያስ ማለት መልእክተኛ ማለት ነው።
እግዚአብሔር እየተናገረ ያለው መልእክት ይሄ ነው። ዛሬም ላይ በመልእክተኛው በኩል ዛሬም እንድትሰሙ የሚፈልገው እግዚአብሔር ይሄ ነው። አልለወጥም። ምናልባት ወዳጅ ተቀይሮብሃል። ምናልባት የምትወደው ፍቅረኛ ትታሃለች፣ ተለውጣብሃለች። ዛሬ እፈልግሃለሁ የሚል ሰው ነገ አይፈልግህም። ዛሬ የቀረበ ሰው ነገ ይርቅሃል። ግን እግዚአብሔር እንዲህ ይላችኋል፣ እኔ እግዚአብሔር አልለወጥም፣ አልለወጥም፣ አልቀየርም። በእናንተ ጉዳይ አልቀየርም። ለዛ ነው ጌታ ራሱ ሲናገር ዮሐንስ ወንጌል ምዕራፍ ወይም በፍሬም እንድታደርጉት ሁለት ነገሮች ብቻ ብዬ ልጨርስ። እግዚአብሔር የማይለወጠው በምን ጉዳይ ነው ካላችሁኝ፣ በሁለት ነገር ቢያንስ፣ አንደኛ በፍቅሩ አይለወጥም። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ እንደዚህ ይላል፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው። አይቀየርም። የወደዳቸውን እስከ መጨረሻው ወደዳቸው። ይኸውልህ ኢየሱስ ለይሁዳም ተሰቅሏል። ይሁዳ ተቀየረበት ኢየሱስ ላይ አይደል? ተለወጠበት፣ ካደው። ኢየሱስ ግን ለይሁዳ ተቀይሮበት አልካደውም። ይሁዳ ኢየሱስ ላይ ተለወጠ እንጂ ኢየሱስ ይሁዳ ላይ አልተለወጠም። ይህን በምናውቃለን ሜሎስ ካላችሁኝ ተላልፎ በተሰጠበት በዚያች ሌሊት እንጀሬ ማለት ስጋዬና ደሜ ብሎ በሰጠበት ጊዜ እኮ ለይሁዳም ሰጥቶታል። ስጋና ደሙ የምን መታሰቢያ ነው? የሞቱ መታሰቢያ ነው። ለይሁዳም እንደሞተለት ማሳያ ነው ስጋውን ደሙን ሲሰጠው። ይሁዳ ተቀይሮበታል፣ ኢየሱስ ግን ይሁዳ ላይ አልተቀየረም። ስለዚህ በፍቅሩ አይለወጥም። እግዚአብሔር ለእናንተ ያለው ፍቅር ዛሬም ትኩስ ነው፣ አይቀየርም፣ አይለወጥም። ለምን ካላችሁኝ አንተ ሳትወለድ አንቺ ሳትፈጠሪ በፊት የነበረ ፍቅር ስለሆነ ኤፌሶን ምዕራፍ 1 ቁጥር 3 ላይ ሐዋርያው ጳውሎስ እንደሚነግረን ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ነው የሚለው። አየህ፣ ይህ ፍቅር መቼ ነው የተጀመረው ሲባል ገና ዓለም ሳይፈጠር ነው የጀመረው። ስለዚህ አንተ በሌለህበት ሁኔታ የተጀመረ ፍቅር ነውና በአንተ ድርጊት ይህ ፍቅር አይቀየርም፣ አይለወጥም። በአንተ ጉዳይ ላይ እግዚአብሔር አይቀየርም። ሁለተኛስ በምንድን ነው እግዚአብሔር የማይቀየረው ካላችሁኝ በማዳን ጉዳዩ ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱም ሞትን ሽሯልና እኔ ሰባኪ ሐዋርያም አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ስለዚህ ሕይወት አለ፣ አለመጥፋትም አለ። ለምን? ኢየሱስ አይቀየርም፣ አይቀየርም። ስለዚህ በማዳኑ ጉዳይ ላይ እግዚአብሔር ምን አይልም? አይለወጥም። ለምን? ሕይወትን ብቻ አይደለም የሰጠን አለመጥፋትንም ሰጥቶናል። ስለዚህ እግዚአብሔር ሊለወጥ አይችልም። ይሄ ነው የሚያጽናናን። ትልቁ ሊያጽናናን የሚችለው ቃል ይሄ ነው፣ እግዚአብሔር እንደማይለወጥ ስናውቅ። እኛ እኮ ችግራችን ዛሬ የሆነ ነገር አድርገን እግዚአብሔር ፊቱን የሚያዞርብን ነው የሚመስለን። ዛሬ የሆነ ነገር ውስጥ ስንወድቅ እግዚአብሔር ጀርባውን የሚሰጠን ነው የሚመስለን። እግዚአብሔር ጀርባውን እንኳን ቢሰጠን ሊሸከመን ነው እንጂ ጥሎን ሊሄድ አይደለም። ሊያዝለን ነው ጀርባውንም ከሰጠን የሚሰጠን። ስለዚህ እግዚአብሔር አስቀድሞ ለያዕቆብ ልጆች የነገራቸው የተስፋ ቃል ዛሬም በአዲስ ኪዳን ላለን ለእኛ የተስፋ ቃላችን ነው። ምን የሚለው? እኔ እግዚአብሔር አልለወጥም። ሶስተኛ እና የመጨረሻው በምህረቱ አይለወጥም። በምህረቱ አይለወጥም። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 10 ላይ እንደዚህ ይላል፣ ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ካንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። ይሄ ቃል ዛሬም ፍጹም ነው። አያችሁ አይደል? ተራሮች ይፈልሳሉ፣ ይቀየራሉ፣ ኮረብቶችም ይወገዳሉ አይደል? ለምሳሌ ዳዊት ተመሳሳይ ነገር ተናግሯል። መዝሙር 102 ቁጥር 25 ላይ እንደዚህ ብለዋል፣ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ። አየህ አይደል? ምድርና ሰማያት እንኳን ይቀየራል፣ ይለወጣል። አይደለም ወዳጅ፣ ሰማይ ይቀየርብሃል፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጣሉ። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም ማለት። ለዚህ ነው ራሱ እግዚአብሔር ሲናገር አሁን ባነበብኩላችሁ ትንቢተ ኢሳይያስ ምዕራፍ 54 ቁጥር 10 ላይ ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም አለ። እስቲ ለራሳችሁ የእግዚአብሔር ቸርነት ከኔ ዘንድ አይወገድም በሉ። የእግዚአብሔር ቸርነት ከኔ ዘንድ አይፈልስም። ለምን? የሰላሜ ቃል ኪዳን አይወገድም። ለአንዴና ለመጨረሻ ጊዜ እግዚአብሔር በልጁ በኢየሱስ ክርስቶስ ሞት አዲስ ኪዳን ገብቶልናል። ይህ ኪዳን የዘላለም ኪዳን፣ የማይቀየር ኪዳን፣ የምህረት ኪዳን ነው ይላል መሐሪሽ እግዚአብሔር። ጸጋ ይብዛላችሁ።
ጸጋ ይብዛልህ። የህይወት ቃል ያሰማ። በጣም ድንቅ ጊዜ ነበር ጌታ የሰጠን። በጣም ድንቅ ጊዜ። በጣም እኔ በጣም ደስ ብሎኛል በእውነት። ከዚህ ቀደም እንዳሉን ጊዜያቶች ነው። ለ2 ሰዓት ከ30 ደቂቃ ነው የነበረን ቆይታ። Live ኣችንን በአጠቃላይ ከ45,000 ሰው በላይ አይቶታል። እንግዲህ በጣም አንተ ተባረክ። ሜላን እግዚአብሔር ይባርክ በሉት፣ ጌታ ይባርክ በሉት። ሜላዬ በጣም ደስ ብሎኛል ስለመጣ፣ አክብረኝ ስለመጣ፣ ደግሞም ይህንን እውነት ለማካፈል ምንም በቃ ጥሪ ባረኩል ጊዜ ለነገሩ ሁሌም ሁሌም ስላለ ሁሌም ከመስበክ ወደኋላ ስለማትል የታመንክለት ጌታ እስከ መጨረሻ ደግሞ ልትታመንለት የተጠራለት ያ ጌታ ከዚህም በላይ የወንጌል እሳት በአንደበት እንደሚጭን ምንም ጥያቄ የለውም። እንደ ሁልጊዜውም እኔ ምንም በቃ እንደ ሁልጊዜውም አንተ በረከታችን፣ እግዚአብሔር አንተን ለእኛ በረከት አድርጎ ነው የሰጠን። በጣም አመሰግናለሁ ስለመጣ እጅግ በጣም ደስ ብሎኛል። ጌታ ይባርክ። ሜሎስን ለሜላ የነበረውን ቆይታ አጠቃላይ እንዴት እንደነበረ የነበራችሁ እህቶች ወንድሞች ሜላን ተባረክ ማለት ትችላላችሁ። ከመዝጋቴ በፊት guest የላኩላችሁ እህቶች እኔ ደስ ብሎኛል። በጣም ተባርክ ያለው በጣም ጌታ የተባረከ ይሁን። ጌታ ድንቅ ጊዜ ነበር የሰጠን። እንግዲህ እንደዚህ አይነት ነገሮችን ምንም ጥያቄ የለውም ምንቀጥል ነው የሚሆነው as always እና በጣም ደስ ብሎኛል። በጣም ሜላን ጌታ ይባርክ በሉት። ሊዲያ እንኳን ደህና መጣሽ። እንዴት ነበር ቆይታችን? እንኳን ደህና መጣሽ። አንቺ ራሱ ቀጥይ።
እንዳልክ ወንድሜ እንዴት ነህ? ደህና ናችሁ ወይ? ሜላዬ በጣም ጠፍተሃል። ጎትተህ ስላመጣህልን ጌታ ይባርክህ። እንዳልክ ዘመንህ ይባረክ። የአገልግሎት ዘመንህ በጣም ጌታ ይባርከው። በጣም የምንወድህ ወንድማችን ነህ። የእውነት በጣም በጣም የሚገርም የሚደንቅ ጊዜ ነው የነበረው። ጌታ ይባርክ። ሌላ ምን እላለሁ? ሲጠፋ እንደዚህ እየጎተትክ አምጣልን።
አመጣዋለሁ። ሌላ busy የሚሆንበት አጋጣሚ ይኖራል፣ ያው በስራ ምናምን። ግን እኔ ጋር busy አይሆንም ብዬ አስባለሁ። busy ከሆነም understand ስልክ አያነሳም። ያው ብዙ ብዙ እንትኖች አሉበት። በዛ ሁሉ መሀል ሰብረን መንፈስ ቅዱስ ባቀደ ቀን እንደዚሁ የተደዋውለን የተገናኘን እናወራለን ማለት ነው። ጌታ ይባርክ። ሜላይ በመጨረሻ ማለት የምትፈልገው ማንኛውም ነገር ካለ ሀሳብ ማስተላለፍ ትችላለህ። ያዲ ገብታለች። ያዲም ሀሳብ ያዲን ከሰማን በኋላ ወደ አንተ እንሄዳለን። ያዲ እንኳን ደህና መጣሽ። የተወደድሽ።
ሁላችሁም ሊዱዬ፣ ሜሎስ እግዚአብሔር አብዝቶ አብዝቶ ይባርክህ። ድንቅ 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 ጊዜ ነበረ። በእውነት ተምረናል። ጌታ ይባርክ። በቃ በጠየቋችሁ ጊዜ ሁል ጊዜ መልስ ይኑራችሁ የሚለው ቃል በአንተ ላይ ብዙ ጊዜ አየዋለሁ እና በጣም ይደንቀኛል። እግዚአብሔር ይባርክ። በእውነት በጣም ለእግዚአብሔር ቃል ጊዜን የምትሰጥ፣ ለእግዚአብሔር ቃል ራስህን የሰጠ፣ ከጊዜም በላይ ራስህን የሰጠ ሰው እንደሆንክ ያስታውቃልና እግዚአብሔር አሁንም የቃሉን ፍቺ ያብዛልህ፣ አሁንም አሁንም ይጨምርልህ። በተጠየክ ጊዜ አሁንም መልስ አትጣ። በእውነት በጣም ሁላችንም የምንማርብህ ሰው ስለሆንክ እግዚአብሔር አብዝቶ ይባርክህ። በጣም ደስተኛ ነኝ ባንተ። እንዳልክዬም ለምትጠይቃቸው ጥያቄዎች ሁሌ እላለሁ ከየት ነው የሚያመጣው እላለሁ እና እግዚአብሔር ይባርክህ። ተባረኩ። በጣም ደስ ብሎኛል። ተባረኩልኝ።
ሜላ ይቀጥል።
እሺ ሊዱ ያዲ ጸጋ ይብዛላችሁ። አሜን ብያለሁ። ባርኮታችሁ ደርሶኛል። ያው ጥሩ ጥያቄ ሲኖር ጥሩ መልስ ለመስጠት ጥረት እናደርጋለን እንደ ጌታ ፍቃድ። አንዳንዴ እኮ ቀሽም ጥያቄ ሲመጣ ያው ጥሩ መልስ ለመስጠት ራሱ ያስቸግራል እና መልሱ ጥሩ ከሆነ ጥያቄው ጥሩ ነበር ማለት ነው። ምናልባት comment ላይ ጥያቄ ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ከተጻፈ እሺ፣ እሱን ነበር የጠቀሱት። ከቁጥር 9 እስከ ቁጥር 11 ድረስ ያለው maybe ለማስታወስ ያክል ካስፈለገ ሁለተኛ ጢሞቴዎስ ላይ ያለው ሀሳብ ነው። እሺ መልካም። በቃ የመጨረሻ ቃሌ እንግዲህ ጌታ ኢየሱስ ይወዳችኋል ነው። ከዚህ ጌታ ጋር ብትተባበሩ ለራሳችሁ ስትል ነው፣ ለማንም ሳይሆን ለእኔም ለእንዳልክም ወይም እዚህ ውስጥ ላሉ አገልጋዮችም ሳይሆን even ለጌታም ሳይሆን ለራሳችሁ ስትሉ ከጌታ ጋር ብትስማሙ ሰላሙ ያገኛችኋል። እምቢ ብትሉ ደግሞ መጨረሻችሁ አያምርም፣ የእውነት አያምርም፣ አያምርም እና ከእሱ ጋር ተስማሙ፣ እሱ ይሻላችኋል። የማይለወጠው የማይቀየረው በዘላለም ፍቅር የወደደን በዘላለም ሞቱ ደግሞ ወደ ራሱ የጠራን መጽሐፍ እንደሚናገር በፉጨት እጠራችኋለሁ ነው የሚለውና ያው በዚህም እየጠራችሁ ነው። እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሚያስተውሉ የለም ነው የሚለው መጽሐፍና ከማያስተውሉት ሳይሆን ከሚያስተውሉት ወገኖች እንድትሆኑ ነው ጥሪያችን ማለት ነው። እንድትሆኑ ነው ጥሪያችን። እግዚአብሔር በፉጨት አሁንም ይጣራል፣ አሁንም ይጣራል፣ ከያለንበት ይሰበስበናል። ቅድም ስለ በጋሽ ስናገር ነበርና አንድ ነገር ብቻ ብዬ ልጨርስ። በጋሽ በዚህ ጉዳይ ላይ አንድ ያስተማረው ስብከት ነበር፣ ትንሽ ተቃውሞም የተነሳበት በፉጨት ይጠራል በሚለው ጉዳይ ላይ የሰጠው ምሳሌ ከቁራሌው ጋር አገናኝቶ ነው እና እንደምታውቁት ሀገራችን ላይ ቁራሌው አለ አይደል? በፉጨት ነው የሚናገረው እና ቁራሌው ይላል አሮጌ ዕቃ ያለው እያለ ይጣራል እና የእኛም ጌታ እንደዛ ነው ያደረገን። አይጠቅምም፣ ቤት ውስጥ አይጠቅምም የሚባሉ እቃዎችን ነው አይደል ቁራሌው የሚወስደው። ይወስድና ቀይሮ አምጥቶ ይሸጥላል ተመልሶ ማለት ነው። እና አይጠቅሙም አይረቡም የተባልነውን እኛን ልክ እንደ ቁራሌው ከያለንበት ሰብስቦ ለውጦ ቀይሮ ዋጋ እንዲኖረን ያደረገን የናዝሬቱ ቅዱስ ኢየሱስ ነውና ስሙ ለዘላለም የተባረከ የተመሰገነ ይሁን።
ጌታ የተባረከ ይሁን። ሜላዬ ስለነበረን ድንቅ ጊዜ ጌታን እጅግ አድርጌ አመሰግናለሁ። ደግሞ አንድ መዝሙር ጌታ እናመልክና ከዛ ማረፍ ካለብህ እረፍት ማድረግ ካለብህ ከዚህ ሰዓት ጀምሮ ተፈቅዶልሃል። አይ ማምለክ እፈልጋለሁ እንዴ እንዳልክ ያማል እንዴ መዝሙሩ ላይ ለምንድን ነው worship by the way ጌታ ሊቀበል ሲመጣ እንደ ጸሎት አይደለም። Worship ከዚህ በፊት ስለ worship ስታስተምር በደንብ ስለሰማሁ አምልኮ ይሁዳ ላይ ኢየሱስን ድምፁን ከፍ አድርጎ አናግሮታል። ይሁዳ ተው ያስባለ ነገር ነው አምልኮና worship ሲቀበል እግዚአብሔር እስር ቤት እንደመጣው አይነት ነው። ሲመጣ መሰረት ነው የሚናጋው እና worship አካባቢን ነው የሚነቃንቀው።
ቃላት ቆመህ።